ኢትዮጵያ ውስጥ በ84 እና በ85 በፈረንጆች አቆጣጠር በነበረው 83፣ 84፣ 85 በነበረው የረሃብ ችግር ምክንያት ነው በዓለም ውስጥ disaster management ወይም እንደዚህ ያለ የተፈጥሮ ችግር፣ ሰው ሰራሽ እና የተፈጥሮ ችግሮችን ለመቋቋም የሚያስችል ድርጅት ማቋቋም አስፈላጊ መሆኑ የታወቀው ከዛ በኋላ ነው። ሌላው ቀርቶ አሜሪካኖችና ካናዲያኖች፣ በተለይ ካናዳ ትዝ ይለኛል። ካናዳ መጥቼ የዛ ጊዜ ማክዶናልድስ የሚባል ነበር የ emergency ኃላፊው። እነሱ ያ system ኡ አልነበራቸውም። እንዴት አድርጎ የ disaster ሌላ አገር ሄዶ እንዴት አድርጎ disaster መርዳት እንደሚቻል ያ አቋም አልነበራቸውም ለሀገራቸው ካልሆነ በስተቀረ። እና በአፍሪካ ውስጥም ደግሞ አንድ የሰው ሰራሽም ሆነ የተፈጥሮ ችግር ሲያጋጥም የሚቋቋም structure አቋም የትም ሀገር አልነበረም። የመጀመሪያው የኢትዮጵያ ነው። Relief and Rehabilitation Commission እና ሞዴል ነበረች፣ የኢትዮጵያ ሞዴል ነበረች። እና ለዚህ ለሁሉም ነገር ለማናቸውም ነገሮች structure ከሌለ፣ institution ከሌለ መመለስ አይቻልም፣ መቋቋም አይቻልም፣ የሚፈለገውን ነገር ማድረግ አይቻልም። ስለዚህ ነው institution capacity መመስረት ያስፈልጋል። በንጉሱ ጊዜ ነው የተቋቋመው RRC። እና ነገር ግን በተቻለ መጠን ያው ይሄ መንግስት ሲረከበው፣ ደርግ ሲመጣ እንዳለ ተረከበው እና ያ እየተሻሻለ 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 መጥቶ ለአፍሪካ በጠቅላላ ሞዴል ሆነ። አሁን ዛሬ ከኢትዮጵያ crisis በኋላ ነው አሁን የ Relief and Rehabilitation Commission የሚመስል ነገሮች የተለያየ ስም ይሰጣቸው እንጂ መቋቋም የጀመሩት በመላው አፍሪካ። አንዱም የእኔ ስራ በየቦታው ይሄ crisis ባለበት ቦታ ስሰራ አንዱም ስራ ምን ነበረ? ይሄንን ማገዝ ነበረ። ይሄንን capacity፣ ይሄንን ችሎታ፣ የመዋቅር ችሎታ እንዲኖር ለማድረግ አንዱ ኃላፊነቴ እሱ ነበረ። በዚህ ነው የታንዛኒያ ይሄንን እንዲመሰረት አድርጌያለሁ። ናሚቢያ፣ አንጎላ፣ ሩዋንዳ፣ አንዳንድ ቦታ እንደ ስሙ ልክ RRC አንዳንድ ጨመር እያለበት እንጂ እንደዛ የሚመስል ነገር ነው የዛ ጊዜ። ከዛ በኋላ ብዙ አፍሪካ ሀገሮች ወሰዱ። Early warning system፣ የደቡብ አፍሪካ early warning system ተቋቋመ። Early warning system የኢትዮጵያ እንደ ሞዴል እየታየች እነ FAO እነ World Food Program ሁሉ ኢትዮጵያን እንደ ሞዴል እያደረጉ እያቀረቡ ነበር ብዙ ጊዜ ሲሰራ የነበረው። እና እንደዛ ሆኖ ተሰራ። አሁን እንደገና የኢትዮጵያ ወያኔ ሲመጣ RRC ን አጠፋውና DPPC የሚል ያው ነው ዞሮ ዞሮ modern የሆነ ስም ሰጠው። አሁን ዛሬ disaster management as a subject በዩኒቨርሲቲ ይሰጣል፣ በኮሌጅ ይሰጣል፣ በዲግሪም ይሰጣል። እና እንደውም አስተማሪ ሁነን እያሉ አንዳንድ ቦታ ሄጃለሁኝ። የዛ ጊዜ እንደዚህ ያለ ነገር የለም። ከዛ incident በኋላ ነው ይሄ ሁሉ እንደዚህ disaster management as a subject በየዩኒቨርሲቲዎች ትምህርት የጀመረው፣ እንደውም as a subject በዲፕሎማ እና ዲግሪ የሚሰጥ የጀመረው። እና ያንን የኛ የነበረውን RRC ን ወደ DPPC ተለወጠ። እሺ፣ DPPC ም ተለውጦ ጥሩ ስም ሊሆን ይችላል። ምክንያቱም disaster D disaster ነው።
የአደጋ መከላከልና ዝግጁነት ኮሚሽን ነው በአማርኛው ትዝ የሚለኝ።
እንግዲህ disaster preparedness and risk management እና ትክክለኛው ስም እሱ ነው። አሁን modern ስሙ እኔም የምጠራው እንደሱ ነው። Disaster preparedness and risk management ነው። እና ይሄን እንግዲህ ይሄ early warning ንም ይጨምራል። እንግዲህ አሁን ብዙ ሰዎች አሁን ይሄ የአንበጣው ችግር ተፈጥሯል። የአንበጣው ችግር ተፈጥሮ early warning ኦች ነበሩ ወይ፣ የቅድሚያ ማስጠንቀቂያ ነበረን ወይ የሚለው ጥያቄ ሲነሳ ማስጠንቀቂያ የነበረው የመጣው የዛሬ ዓመት October ነው። October ላይ ልክ ዓመት exactly አንድ ዓመቱ በ ReliefWeb ላይ በ OCHA ላይ ወጥቶ እንደ በ10 አገሮችን affect እንደሚያደርግ ይናገራል። ከዛ ጊዜ ጀምሮ እንግዲህ ነው preparedness መጀመር ያለበት። ከዛ ጊዜ ጀምሮ ነው እኛ ሀገር ሊመጣ ስለሚችል ተብሎ እያንዳንዱ ሀገር የየራሱን ዝግጅት ይጀምራል።
እኔ አሁን እያንዳንዱ ሀገር ምን አይነት ዝግጅት እንዳደረገ አላውቅም። ነገር ግን የማውቀው እያንዳንዱ ሀገር የተለያየ እርምጃ እንደወሰደ ነው። እና እንደምታውቁት regional FAO ውስጥ፣ Food and Agriculture Organization FAO ሮም ያለው FAO ውስጥ የ locust control ኮሚቴ አለ። የ locust control ኮሚቴ አለ እና hub ነው። እና እነሱ trace እያደረጉ፣ track ያደረጉ እነዚህን የአንበጣውን መንጋ ጉዞውን፣ breed የሚያደርግበትን የሚራባበትን ቦታ ጀምሮ ወዴት አቅጣጫ እንደሚሄድ track እያደረጉ ዓለምን በሞላ ይገልጻሉ። ለዓለም በሞላ ይገልጻሉ። ራሱ የቻለ ኮሚቴ አለው። ከዛ አልፎ ደግሞ regional commissions አሉ። የአፍሪካ regional ኮሚሽኖች አሉ እና እነዚህ ሁሉ በዛ ጊዜ ሪፖርት አድርገውታል። እንግዲህ የዛ ጊዜ የሚደረገው ምንድነው? Aerial operations ናቸው የሚደረጉት። በአየር ላይ መንዛትና መርዙን የሚያጠፋውን እንትን pesticide whatever እሱን የመንዛት ጉዳይና እንትን ለማድረግ ደግሞ ይሄ የ mathematical model አውጥተው movement ኡ ከዚህ ጀምሮ ወደ ሊሄድ ይችላል ብለው predict አድርገውታል። ወደ 10ሩ ሀገር Eastern, North Eastern Africa 10ሩም ሀገር ኡጋንዳ፣ ኢትዮጵያ፣ ሶማሊያ፣ ኤርትራ፣ ጅቡቲ፣ ታንዛኒያ፣ ኬንያ፣ ሱዳን፣ ደቡብ ሱዳን ወደዛ እንደሚሄድ ተንብየውታል እና አቅጣጫውን already እንትን ብሎታል እና አዲስ አይደለም ማለት ነው። አንደኛ መታወቅ ያለበት ምንም እንኳን የኢትዮጵያ early warning system የራሱ ባይኖረውም የሌሎቹ የራሳችን ቢኖረን ኖሮ ይረዳን ነበር የበለጠ። አላቅም፣ ይኖር ይሆናል። ምንም መተቸታችን እዛ ላይ ይኖር ይሆናል። ግን የ world ኡ የኢትዮጵያን early warning system ፈልጌ ያጣሁት system ኡ ላይ። ነገር ግን ያው የ regional early warning system ኡ በጣም ሰጥቷል የሚያስፈልገውን information። የሚገርማችሁ አደገኛ ነው አንበጣ። አንበጣ የሚበላው የሰውነቱን ክብደት ነው በአንድ ቀን የሚበላው። እንግዲህ እግዚአብሔር ያሳያችሁ። እኔ አሁን 80 ኪሎ ብሆን 80 ኪሎ ምግብ በቀን ልበላ አልችልም፣ አይደለም? እና እነሱ የሚበሉት መዓት ነው የሚበሉት። በአንድ ጊዜ መጥተው የሰውነታቸውን ክብደት ያህል ነው የሚበሉት። እና በደግሞ ሲጓዙ ደግሞ 150 ኪሎ ሜትር ነው በአንድ ጊዜ የሚጓዙት። በአንድ ቀን እስከ 150 ኪሎ ሜትር ድረስ ሊጓዙ ይችላሉ። ስለዚህ ያንን ሁሉ ማየት ያስፈልጋል። እና የ East Africa የ Desert Locust Control Organization ም አለ። እነሱም የሚያወጡት periodical አለ። ስለዚህ አላወቅን ማለት አይቻልም። የኢትዮጵያ መንግስት አውቋል አላወቅም ብዬ ለመፍረድ አልችልም። በዛ በኩል ይሰራ የነበረውን ነገር አላቅም። ነገር ግን አልተዘጋጀ እንደሆነ አንድ አመት ነበረው ለመዘጋጀት፣ እንደሚመጣ በደንብ ይታወቅ ነበር። እና ስለዚህ የግድ planning ያስፈልግ ነበረ፣ capacity ያስፈልግ ነበረ፣ ገንዘብ ማሰባሰብ ያስፈልግ ነበረ። እና ይሄ ባለመደረጉ ምክንያት ዛሬ ትልቅ አደጋ ሆኗል የሚሉት።
ስለ እንትኑ ትንሽ በት ይችላሉ። ስለ DPPC መምጣት አለበት የሚል recommendation ጽፎ ነበር።
አዎ፣ ልክ ነው። አሁን ይሄ የምታዩት ነገር የሚገርማችሁ ነገር ነው። እንግዲህ RRC ን አጠፋው፣ ወያኔ አጠፋው። ለምን እንዳጠፋው አላውቅም። Best organization። እኔ እኮ መጽሐፍ ብዙ ነግራችኋለሁ። ብዙ መጽሐፍ አለ እኮ ስለ RRC፣ model organization, the most efficient organization ተብሎ የተጻፈለት የተመዘገበለት ነው እኮ። በጣም ብዙ እንደ ሞዴል ነው በየዩኒቨርሲቲዎችም ድሮ ሲናገሩ RRC እየተባለ። እና ወደ DPPC ቢለወጥ ያንን ነበር ወያኔ የተረከበው፣ አጠፉት። ምክንያቱም በወያኔ ግምት ምንድን ነው፣ RRC በእርዳታ አልሰጠም ለትግራይ ብለው ያስባሉ። RRC የእህልን መሳሪያ አድርጎታል፣ የጦርነት መሳሪያ አድርጎታል እና በዚህ ምክንያት በደርግ ጊዜ RRC ተዋግቶናል ይላሉ። በእህልን የምንፈልገውን እህል ለህዝባችን ባለመስጠቱ። ይሄ ውሸት ነው። ውሸት መሆኑን የምገልጽላችሁ ምንድን ነው?
እኔ በይፋ በኋላ ነው ይፋ ያወጣሁት ከሀገር ከወጣሁ በኋላ። እኔ ከ World Vision ፕሬዚደንት Reverend ቶም ሂውስተን ከሚባሉ ሰው ጋር ከእሳቸው ጋራ ተነጋግረን እንዴት አድርገን ነው በዛ ትግራይ ውስጥ ጦርነቱ በተፋፋመበት ቦታ ውስጥ ለህዝብ እርዳታ ማድረስ የምንችለው ብለው እሳቸው ከትግራይ መሪዎች ጋር እነጋገራለሁ አሉ። ሰው እንዳይሰማ አልናቸው፣ የእኛ መንግስት እንዳይሰማ አልናቸው። ሄደው ከትግራይ መሪዎች ጋር በሱዳን በኩል ገብተው የትግራይ መሪዎች ጋር ተነጋገሩ። የእነሱ contact ማን ነበረ? የማነ ጀሜካ ነው። አሁን በህይወት አለ፣ ይነግራቸዋል። የማነ ጀሜካ ነው፣ በህይወት ያለ ሰው ነው። እና ከእነሱ ጋር ለእኔ እየመጡ ይነግሩኛል። እሺ እንግዲህ ይሄንን መስመር በጦርነት መካከል ላይ እኮ ነው። ያንን መስመር peace corridor እንፍጠር፣ ተኩስ አተኩሱ፣ እንደዚህ ያለ እንትኖች ይመጣሉ በሚል ነገር በዛ peace corridor ፈጥረን፣ መንግስት ሳያውቅ peace corridor ፈጥረን ለእነሱ ምግብ አቅርበናል፣ ለመንደሮቹ፣ በየመንደሮቹ። ይሄን አይነት risk የተወሰደበት ነው። የዛን ጊዜ መንግስት ቢያቅ ኖሮ እኔም ከከባድ ችግር ላይ ወድቅ ነበረ። በእንደዚህ ያለ ሬቨረንድ ቶም ሂውስተን መጽሐፋቸው ላይ ጽፈውታል። እንዴት አድርጎ ኦፐሬሽኑን ትግራይ ህዝብ እንዲረዳ፣ በጦርነት መካከል ላይ እንዳይጎዳ የተደረገውን ጥረት ይህን ጽፈውታል። ስለዚህ ያን ሊሉ አይችሉም ማለት ነው። RRC ከመንገዱ ወጥቶ እነሱን ለመርዳት ሞክሯል። ነገር ግን እነሱ ያ ሁል ጊዜ vendetta፣ ቁጭት ምን አለ፣ መጥተው አጠፉት። RRC ን አጠፉት፣ DPPC ንም አጠፉት እና ግብርና ሚኒስቴር ውስጥ ከተቱት አንድ ሌላ ነገር አድርገው እና ጠፋ። ያ ቢኖር ኖሮ early warning system አለው፣ የ capacity respond የማድረግ አለው፣ አቅም አለው። የዛ ጊዜ እዛ በነበርንበት ጊዜ ከኢትዮጵያ አየር መንገድ ቀጥሎ the largest አውሮፕላን number of airplanes የነበሩን የኛ ነበሩ። ከመከላከያ ሚኒስቴርና ከአየር ኃይል ቀጥሎ አውሮፕላኖች ነበሩ። ማአት trucks ነበሩ፣ ብዙ trucks ነበሩ። ብዙ አቅም ነበረን የመተንበይ፣ እርዳታ የማሰባሰብ፣ የሚያስፈልገውን ነገር እዛ አጠገባችን ከመድረሱ በፊት ለማራቅ፣ ለማስወገድ እንዲቻል። እና ይሄ ባለመሆኑ ምክንያት ያው ችግር ላይ አሁን ይሄ ሰውዬ የጻፈው ምንድን ነው? ይሄ ሰውዬ ሳይሆን ድርጅት ነው የጻፈው። ድርጅቱ የጻፈው ምንድን ነው? መልሱ ነው የሚለው። ያን የላኛ ከላይ ያለው የሚለው DPPC መልሱ። በአጋጣሚ ያገኘሁት ነው። ድርጅት ፋኦ ነው መሰለኝ የጻፈው፣ ቦልደር organization የጻፈው እና መልሱት ነው የሚለው። If the DPPC ማለት RRC ማለት ነው was still autonomous, it could have used its public relations office to provide effectively early warning and mobilize its local and international stakeholders. Incorporating the DPPC into the Ministry of Agriculture as a unit that reports to the Ministry of Agriculture was premature and wrong. የዛ ጊዜ እንዳልኳችሁ RRC autonomous ነበረ። እኔ ሪፖርት የሚያደርገው የእኛ መስሪያ ቤት ለመንግስቱ ኃይለማርያም እንጂ ለሌላ ጉዳይ አለ RRC። እና ደግሞ ለ donor ኦቹ፣ ገንዘብ ለሰጡት ለ donor ኦቹ accountable ነን። ስንት ሺህ ኩንታል እህል አምጥተው እንደሆነ ያ ሺህ ኩንታል ለማ ለማ እንደተሰጠ የመግለጽ ኃላፊነት አለብን እና ለመንግስትና ለ donor ኦቹ። The autonomy of the DPPC gave its access to the Prime Minister's office. The National Early Warning System was also chaired by the Prime Minister. Autonomy ውን አጣ። I believe እንግዲህ ይሄ autonomy ውን ሲያጣ በ prime minister ኡ ስር ሲሆን prime minister ኡ ስር የፈለገውን ነገር information የሚገባው የ prime minister ኡ። እኛ የመንግስቱ ኃይለማርያምን ቃል ስላላዳመጠ ነው RRC ችግር የደረሰበት፣ እኔም ከሀገር የወጣሁት። ምክንያቱም autonomous ነን። Autonomous ስለሆንን ያንን የቢቢሲን correspondent ስላስገባን ነው፣ ለዓለም በሞላ ስላሳወቅን ነው፣ ሳናስፈቅድ autonomous ነን በሚል ነገር። አሁን autonomy በመንገድ በጠቅላይ ሚኒስትሩ ስር ከሆነ እንዲህ ሊሰራ ይችላል። እነሱ አሁን የሚመስላቸው ልክ የዛ ጊዜ እንደነበረው ከታሪክ ነው የምንማረው እኮ፣ የ10ኛው አብዮት በዓል ስም ያጎድፋል እንደሚባለው ሁሉ ዛሬ በኢትዮጵያ በሞላ ብልጽግና በሰፈነበት ጊዜ አሁን locust መጥቶ ኢትዮጵያን ወሮሮ ኢትዮጵያን ድሃ አደረጋት ብሎ ያን ስም ማጥፋት መስሎ እንደሚታያቸው መሪዎች። ያ ስለሆነ I believe that there is an institutional failure in providing early warning and action. Even though a state minister chairs the early warning and food security sector at the Ministry of Agriculture, its work seems to be very ineffective as we see it now. ይኸው የጻፉት። The recent FAO report, Food and Agriculture Organization of the United Nations report also supports my following observation.
referring to the gravity of the situation. With the passing of the few remaining weeks, the locusts would continue to destroy the vegetation. Yeah? We should take this as a lesson learned and restore the autonomy of the DPPC. እንደገና RRC መለስ and bring it out of the Ministry of Agriculture የሚል ሀሳብ ነው ያቀረቡት። እንግዲህ እንጃ ምን እንደሆነ አላውቅም፣ ግን አሁን already late ነው። ለወደፊቱ ካልሆነ በስተቀረ already late ነው። ግን ያ መዋቅር ነበረን። ለምንድን ነው የነበረን የምናፈርሰው? ሁሉ ጊዜ ታሪክ ከኛ ነው የሚጀምረው እኮ ነው። የመሪዎች ችግራቸው ምንድን ነው? ታሪክ ከነሱ ነው የሚጀምረው። ታሪክ ከቀዳማዊ ሥላሴ ጀመረ። ታሪክ ከመንግስቱ ኃይለማርያም ጀመረ። ታሪክ ከዶክተር አብይ ከመለስ ዜናዊ ጀመረ። ታሪክ ከዶክተር አብይ ጀመረ። ሁሉ ነገር ከታሪክ በመማር ፋንታ፣ ከታሪክ ተምረን ያለንን ከማጠንከር ፋንታ ታሪክን አውግዘን እኛ አዲስ ታሪክ ለመስራት እንፈልጋለን። ትልቅ የሚያደርገን ምንድን ነው? ከታሪክ መማር ነው። ከታሪክ ተምረን ትልቅ ሰው የምንባለው ወደፊት እያጠናከርን ጉድለቱን እያሞላን እያሟላን ወደፊት ብንሄድ ነው ትልቅ ሰው የሚያሰኘን እንጂ ያለውን በማፍረስ አይደለም። ያለው ፈረሰ ይኸውና። አሁን ስንት ታዋቂዎች አሉ። እነዚህ አሁን በቀደመታ ኢትዮጵያ ስመለስ ትልቅ ግብዣ ያደረጉልኝ ሰዎች እነማን ናቸው? ድሮ RRC ሲሰሩ የነበሩ ሰዎች ናቸው። የድሮ ሰዎች እና ያዝናሉ፣ በመፍረሱ በጣም ያዝናሉ። ይቅርታ ትንሽ ረዘም አደረኩት።
እንደውም እኔም የጠየቅኩበት ምክንያት አለኝ። ምክንያቱም እኔ ይህንን ጽሁፍ እኔ ባየውና እርሶ ቢያዩት የተለየ ነው። ምክንያቱም በቦታው ስለነበሩና ስለሚያውቁት ስለምን እንደሚያወራ የተሻለ ግንዛቤ ለሰው ለማስጨበጥ ይችላሉ ብዬ ስላመንኩ ነው። ደግሞም እንደዛ ነው የሆነው። እንዳልኩት ይህንን አሁን current ያለውን ነገር ለማንሳት በበኩሌ social media ላይ የሚንሸራሸሩትን ሀሳቦች በመንግስት ሚዲያ ተቋማትም ሆነ በግለሰቦች የሚጻፉትን ነገሮች ለማየት ሞክሬያለሁ እና አጠር አጠር አድርጌ ቶሎ ቶሎ ለማንበብ እሞክራለሁ። በመጀመሪያ የሁት የአማራ ማስ ሚዲያ ኤጀንሲ ግርማ ተጫነ በሚባል ሰው ጥቅምት 11 የተጻፈ ነው። ዛሬ እንግዲህ ጥቅምት 15 ነው ካልተሳሳትኩኝ፣ 10 ቀን ስለምንለያይ ማለት ነው calendar ኡ ላይ ጥቅምት 11 የተጻፈ ነው። እና እንዳልኩት ቅድም ተሳስቻለሁ። ጠቅላይ ሚኒስትሩ ሄደው የጎበኙት ቦታ ወረባቦ ነው፣ ደቡብ ወሎ፣ ዋግ ህምራ ወደ ሰሜን ነው። እሱን አሳስቻለሁ። እና በዋግ ህምራ አስተዳደር ሁለት ወረዳዎች ሰቆጣ ወረዳ አንድ ቀበሌ እና ዳግቪጂ ወረዳ አራት ቀበሌዎች ከትግራይ ክልል ወረዳዎች የእንስሳት መኖ እያጠፋ ነው ይላሉ። ስለ አንበጣው ማለት ነው። በተደረገው ርብርብ ውጤታማ ነበሩ፣ ነገር ግን ተጨማሪ የአንበጣ መንጋ ሊመጣ ይችላል ብለዋል። ይሄ ማለት አሁን መጥቶ ያለፈውን በማየት ሰዎች ሄዷል የሚል ተስፋ ትንሽ ሊኖራቸው ይችላል። ነገር ግን ድጋሚ ሊመጣ እንደሚችል እየተነገረ ነው። እሱ እንግዲህ አንድ ስጋት ነው ማለት ነው። ሁለተኛው ጥቅምት 12 ላይ የአማራ ክልል ዩኒቨርሲቲዎች ፎረም ስለሰበሰበው ገንዘብ ይናገራል። 12.5 ሚሊዮን ብር በቁሳቁስ ለመደገፍ ከሰሜን ሸዋ የኦሮሞ ብሔረሰብ አስተዳደር፣ ደቡብ ወሎ፣ ሰሜን ዋግ ሁምራ ብሔረሰብ አስተዳደር ለነዛ አካባቢዎች እንግዲህ ለቁሳቁስ መግዣ እንደሰበሰቡ ነው የሚናገሩት። እና ከነሱ ንግግር quote ያደረግኩት በአንበጣ መንጋው የአርሶ አደሮች የዓመት ልፋት ከንቱ ሆኗል። የዕለት ጉርስና የዓመት ልብስ ስጠኝ ልመና ጭንቅ ውስጥ ገብቷል። ማሳው ባዶ ሆኗል፣ ጎተራውም ጾሙን አድሯል የሚል ነገር ነው። እና የአማራ ብሔራዊ መንግስት አብመድ የሚለው ነው abbreviation በትክክል ካላልኩት። አዳሙ ሽባባው የሚባሉ ደግሞ እንደጻፉት የአንበጣ መንጋና የጎርፍ አደጋ ያስከተሉትን የምርት መቀነስ በመስኖ እርሻ ለማካካስ ቅድመ ዝግጅት መደረጉን የአማራ ክልል ግብርና ቢሮ አስታወቀ ይላሉ። በቅርቡ ጠቅላይ ሚኒስትር አብይ የተወካዮች ምክር ቤት በተሰበሰበ ጊዜ ፓርላማ ላይ ቀርበው የተናገሩት የጉዳቱን መጠን እንደሚጋነነው አይደለም የሚል ነገር ነው። ማለት ይህን ያህል ሺህ ሄክታር መሬት ብቻ ነው የወረረው የሚል ነገር ነው ያሉት። ግን እዚህ ጋር ራሱ የአማራ ክልል መንግስታት በተለይ በግብርና ዙሪያ ያሉት የሚናገሩት የእህል እጥረት እንደሚከተል already አውቀዋል። ስለዚህ በመስኖ እርሻ ማልማት ደግሞ ይሄ በአንበጣው ብቻ ሳይሆን የጎርፍ አደጋም በኢትዮጵያ ላይ ተከስቶ ነበረ። እንግዲህ ክረምቱን እንደሚያስታውሱት እና አፋር ክልል ላይ በብዛት የተነገረውን ሁላችንም አውቀናል። መተሐራ ላይ፣ ጎንደርም ላይ እንደዚሁ፣ ስልጤ ዞን፣ በደቡብም የተወሰኑ ከተሞች ላይ እንደዛ አይነት መጥለቅለቅ እንደነበረ፣ ጋምቤላም ጭምር ሰምተናል። ያ ማለት እንግዲህ ምን አይነት የምግብ እጥረት ሊያስከትል እንደሚችል ማሰብ እንችላለን ማለት ነው። እነሱም የሚናገሩት ይህንኑ ነው። እንደዚሁም አቶ ያሬድ ኃይለማርያም በሰብአዊ መብት በመሟገት እናውቃቸዋለን። ብራስልስ ነዋሪ ናቸው። የዘንድሮ የኢትዮጵያ ፈተናዎች ብለው ዝርዝር የሆኑ አጭር ጽሁፍ አውጥተው ነበር። እዛ ላይ አንደኛው ችግር ብለው ያሉት የሰብል ጠር የሆነ የአንበጣ መንጋ የሚል ነው። በመቀጠል ጌታቸው ሽፈራው ጋዜጠኛ ነው። October 18 ባወጣው ጽሁፍ ረቡዕ ይደርሳሉ ተብለው የነበሩት አውሮፕላኖች እስካሁን ዜናቸው የለም። አንበጣው ከወረዳ ወረዳ እየተሻገረ በመቶ ሺህ የሚቆጠር ህዝብን ሰብል ሙሉ በሙሉ እያወደመ ነው። በዚህ የመንግስት ቸልተኝነት እስከ መከሩ መጨረሻ የሚሆነውን ለመገመት ያሳቅቃል ይላል። እና በዚሁ ሳምንት ግን ባለፈው ሳምንት ያየነው ሶስት ሄሊኮፕተሮች ተገጣጥመው መጥተዋል የሚል ነገር ነው። ኢትዮጵያ አየር መንገድ ግቢ ውስጥ ይመስለኛል ወይም Air Force፣ የትኛው ቦታ እንደሆነ አላውቅም። ሶስት ሄሊኮፕተሮች አይተናል። እንግዲህ እነኚህ ለመቃኘት እንደገና መድኃኒት ለመርጨት የሚሆኑ ናቸው የሚል አለ። እንደገና ድሮኖች መጥተው ደግሞ እነሱም በየአካባቢው ይህንን የመርጨቱን ስራ ማካሄድ አለባቸው የሚል ነገር አለ። ነገር ግን በስራ ላይ የነበሩ ባለፈው ሁለት ትንንሽ አውሮፕላኖች ተከስክሰዋል የሚል ነገር ሰምተናል። እና በተፈለገው ፍጥነት ምን ያህል መድረስ ይቻላል የሚለው እንግዲህ ጥያቄ ላይ ነው ማለት ነው። እና ዛሬም እንዳልኩት ቅድም ጠቅላይ ሚኒስትር አብይ ተወካዮች ምክር ቤት ስብሰባ ላይ በተናገሩበት ጊዜ እርዳታ እንደምታስቡት በቀላሉ የሚመጣ ነገር አይደለም። ሄሊኮፕተርም መድኃኒት ጭና ከሆነ ሀገር ተነስታ አይደለም የምትመጣው፣ መጥቶ part ኡ ኢትዮጵያ ውስጥ መገጣጠም አለበት የሚል ነገር እና ነገሩ ልክ ድንገት የተከሰተ ነው የሚመስለው። እኔ እሳቸውም ሲናገሩት እንዳየሁት ለሌሎች ነገር በእቅድ ከተማ ውስጥ ለሚደረገው ልማት፣ ለሌሎች ነገሮች እንደዚሁ በእቅድ እንደሚሰራው ይሄ ለምን በእቅድ መሰራት እንዳልቻለ፣ በተለይ ሁሌ የምናወራው ስንት ዓመታት ሙሉ ከ85% በላይ ወይም ደግሞ 85% የኢትዮጵያ ነዋሪ ገበሬ ነው ነው የምንለው። እና የዚህን ማህበረሰብ ህልውና ራሱ በልቶ ከዛ ተርፎት ሸጦ የሚያድርበትን ንብረቱን፣ ህይወቱን፣ ጥሪቱን ሁሉ ማለት ነው እንግዲህ የሚያጣው። እና already ካለንበት crisis ላይ ይሄ ሲጨመር ምንድን ነው ሊሆን የሚችለው የሚል ነገር እኔ በጣም ስጋት አለኝ። እንዳልኩት ቅድም ዛሬ ደቡብ ወሎ ዞን ወረባቦ ሄደው ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩን አይቻለሁ በፎቶግራፍ፣ ጎብኝተዋል። እና እንደዚሁም ራሳቸውን ባወጡት ጽሁፍ ከኮቪድ ተጨማሪ ከባድ ፈተና ሆኖብናል የሚል ጽሁፍ ጽፈው አይቻለሁኝ። ይሄ እንግዲህ ያለውን የአደጋ ከባድነት ነው የሚያሳየው። ግን እኔ ሌላው ደግሞ ያሳዘነኝ ነገር ምንድን ነው፣ የትግራይ ማህበረሰብ ለምሳሌ በሰሜን አሜሪካ ያለ አለ ትግራይ Development Association የሚባል፣ ወደ 370,000 እኔ check ባደረግኩበት ሰዓት በ GoFundMe ገንዘብ ይሰበስቡ ነበር። ቅድም እንዳልኩት የዩኒቨርሲቲው ማህበረሰብ ለብቻው ገንዘብ ይሰበስብ ነበረ። ለወሎ ማህበረሰብ የሚል ደግሞ GoFundMe እንደዚሁ በ social media ላይ አይቻለው። እና እንደዚህ እንደ አንድ ሀገር ተባብረን አንድ ነገር እንድናደርግ የሚያስተባብረንን በማጣታችን ሊሆን ይችላል። ልክ ሌሎች የተከፋፈሉ ሀገሮች እንዳለን ያህል ነው ማህበረሰቡ ለአካባቢው ብቻ እየነጠለ በእንዲህ አይነት ዘርን፣ ብሔርን፣ ድንበርን ለይቶ በማያጠቃ አደጋ እዚህም ላይ ያለን ህብረታችን ላልቷል። እና ይሄ እንግዲህ የት ድረስ ያስኬደናል የሚል በበኩሌ ስጋት አለኝ። እና ጠቅላይ ሚኒስቴሩ እሳቸው አቶ ታዬ ደንደአ አቃለውት፣ እንዳውም አንበጣ አዲስ አጀንዳ ሆነ ብለው almost sarcastic በሆነ ሁኔታ ነበር የጻፉት። እንዳውም ምን ይላሉ? የአጀንዳ ድርቀት የገጠማቸው ይህንን አጀንዳ ለማድረግ ሞክረዋል። መንግስት አንበጣን እንዳልፈጠረ ይታወቃል። ችግሩን ለመቆጣጠር ደግሞ የሚችለውን ሁሉ አድርጓል ብለው እሳቸው ባቃለሉበት ሰዓት ጠቅላይ ሚኒስትር አብይ የ UN Secretary አንቶኒዮ ጉተሬዝን እሳቸውን ሁሉ ባነጋገሩበት ሰዓት የአንበጣ መንጋ ጥቃትን ስለመከላከል እና ተያያዥ ጉዳዮች ብለው የነገሩን አሳሳቢነት ምን ያህል እንዳጎሉት ለማየት እንችላለን። እንዲሁ ቅድም ደግሞ እርሶ እንዳነሱት በቆርቆሮ የታሸገ ምግብ አንበላም የሚል conservative የሆነ የክርስትናም የእስልምናም እምነት ተከታይ ባለበት ማህበረሰብ ውስጥ ቀድመው ታስረው ስንጮህላቸው የነበሩ የ political figures የምንላቸው ፕሮቲን አለው እና አንበጣ ለምን አይበላም፣ ያንን ወደ ውጭ እንዳውም ኤክስፖርት አድርገን የገቢ ምንጭ ልናደርገው እንችላለን የሚል ችግሩን የማይመጥን ማላገጥ ልለው እችላለሁ። እኔ በእንደዛ አይነት ሁኔታ ነው ያለውን ሁኔታ ስገመግመው ማለት ነው። እና እንደው ተጨማሪ ለማድረግ ትላንትና ከዶክተር ሲሳይ መንግስቴ ጋር ቃለመጠይቅ አድርጌ ነበረ።
እሳቸው በዚህ በሰሜኑ በዋግ ሁምራ አካባቢ ያለውን ነገር በደንብ በቅርበት ያውቃሉ። የአካባቢው እዛ አካባቢ ተወላጅ ናቸው እና እሳቸው እንደነገሩኝ ገበሬዎቹ ማሳቸው በመውደሙና በቃ ተስፋ በማጣታቸው ራሳቸውን ያጠፉ ግለሰቦች እንዳሉ፣ እንዲሁም ወጣቶቹ እንሰደዳለን እያሉ ከቤት እንዳይወጡ በቤተሰብ በልመና ተይዘው ያሉበት ሁኔታ እንዳለ፣ እንግዲህ ይሄ ቅርብ እሳቸው የሚያውቁትን ማስረጃ ነው የነገሩን። እና እሳቸውን በ social media ላይ በጣም ገርሟቸው ደግሞ የጻፉት የትግራይ ክልል ግብርና ቢሮ ኃላፊ የጻፈውን ነው። ምን ብሏል? የራያን ገበሬ እሳቸው ያሉት እንግዲህ እሱ የራያን ገበሬ ለማደህየት የሚሰራ እና የአውሮፕላን ርጭት እንዳይደረግ የከለከለ ነው የሚሉት። ይህ እንግዲህ ህዝብ በተቸገረበት ሰዓት ላይ እርዳታ እንዳይደርስለት ያገደ ሰው ወንጀለኛ ነው ለኔ። ምክንያቱም በረሃብ መቅጣት ማለት ነው ሰውን፣ ወይንም ደግሞ ሰብሉ እንዲወድም ካደረገ በህልውና መምጣት ማለት ነው። እና በመግለጫው ላይ ምን ብሏል? ይህንን ወራሪ አንበጣውን ማጥፋት ቀላል እንደሆነ ከፋኦ ወይም ከዓለም የምግብ ድርጅት ጋር ተባብረን ልናጠፋው እንችል ነበር። ነገር ግን ይልና በ quotation ያስቀመጥኩት የኢትዮጵያ መንግስት ምን ያህል ክፉ መሆኑን የዓለም ህዝቦችና መንግስታት እንዲያውቁልን ስለፈለግን ዝም ብለነው ነው ብሎ ይህንን ጽሁፍ ጽፏል። ይሄ እንግዲህ የትግራይ ክልል ግብርና ቢሮ ኃላፊ ነው። እና ዶክተር ሲሳይ ያሉት ጉድ ሳይሰማ መስከረም አይጠባም ብለው በጣም ተገርመው ማለት ነው ይህንን የጻፉት። በመጨረሻ ያየኋቸው በምንጃር እንደተባለው አንበጣው መምጣቱን፣ ሸዋሮቢት አካባቢ ቅድም እንዳሳየሁት አንበጣ መምጣቱን፣ እንደዚሁም ደግሞ አሳግርት ኮሚኒኬሽን ይባላል። ይሄ እንግዲህ እኔ እንኳን አውቀዋለሁ፣ የአባቴ የዘመዶቹ አገር ነው። ከዛ አካባቢ እንኳን የተከሰተው የበረሃ አንበጣ ከአቅም በላይ ሆኗል እና አትኳር የሚባል ቀበሌ የማሽላና የጤፍ ሰብልን አውድሞ ወደ ሌሎች ቀበሌዎች እየተስፋፋ ነው፣ ለምግብ እጥረት ተጋልጧል ብለው ጽፈዋል። እና እነኚህን ነገሮች ሁሉ ደማምረን ስናይ፣ ሌላው ሳረሳው October 22 ኢቢሲ ራሱ የኢትዮጵያ ዜና አገልግሎት እንግዲህ ራሱ የጻፈው በራያ አላማጣ ከ10,000 ሄክታር በላይ የማሽላና ጤፍ ሰብል አውድሟል ብሏል። አንበጣ ማለት ነው። ይሄ በፊት እንግዲህ የመንግስት ሚዲያዎች እንደዚህ አይነት ነገሮችን እንግዲህ በመደባበቅ ነው የሚታወቁት። አሁን ግን ነገሩ ከአቅም በላይ ስለሆነ እና የሚደበቅም ስላልሆነ ያለውን ሁኔታ በእንደዚህ አይነት አስቀምጠዋል። እና የምናየው ግን እንግዲህ እርሶም እንደሚያዩት እኔም እንደማየው ሁላችንም እንደምናየው የሚሰጠው ርብርብ፣ የተሰጠው ትኩረት በዜናም ይሁን እንዴት ነው በእርዳታ እንቅስቃሴም ይሁን ቀድሞ በሚሆነውን ነገር በማሰባሰብም ይሁን ይሄ እንደው አሁን የሚመጣ ወይም ሊመጣ ይሄ ተያይዞ የሚያመጣውን አደጋ የሚመጥን ነው ወይ? ምክንያቱም ከዚህ ውስጥ እርሶ ራሱ የሚታዩት ነገር ይኖራል ምን ሊከሰት እንደሚችል እና ያንን የሚመጥን ነው ወይ? ተመልሰን እንደገና የሌሎችን እጅ ተመልካች እንዳንሆን አሁን እንደው ቢረፍድ እንዴት እንደሚሆን አላውቅም። ካልረፈደ ደግሞ ምን ማድረግ አለብን የሚለውን ነገር እንደው በጣም አጽንኦት ሰጥተው ቢነግሩን በጣም ደስ ይለኛል።
የፊታችን ህዳር 3 2020 በኮሎራዶ የዲስትሪክት 6 ነዋሪዎች ለአሜሪካው ምክር ቤት ለሚቀጥሉት 2 ዓመታት የሚወክላቸውን ይመርጣሉ። በዚህም ወሳኝ በሆነ ምርጫ መራጮች የኔን ጉዳይ ያስፈጽምልኛል ብለው የሚያስቡትን እጩ ተወዳዳሪ ይመርጣሉ። ዋናው ጥያቄ ግን በዚህ ምርጫ ለስደተኞችና ለኢትዮጵያውያን የሚቆም ጠበቃ ማን ነው? አዎ፣ ጄሰን ክሮ እንደ ማንኛውም ኢትዮጵያዊ የኑሮን ውጣ ውረድ አልፈው ለዚህ የበቁና በአሜሪካ የኢትዮጵያኖችን የኑሮ ተግዳሮት የሚገነዘቡ የሕዝብ አገልጋይ ናቸው። ከዚህም በተጨማሪ ለሚወዷት ሀገራቸው በወታደርነት ዳር ድንበር ለማስጠበቅ መስዋዕትነት የከፈሉ የሀገር ባለውለታ ጭምር። ለወታደራዊ አገልግሎታቸውም የነሐስ ሜዳሊያ የክብር ተሸላሚ ናቸው። ጄሰን ክሮ በመሳሪያ አላግባብ የሚጠፋውን የሰው ልጅ ሕይወት ለመታደግ ማህበረሰቡ የኑሮ ደረጃውን የሚመጥን የጤና ዋስትና እንዲያገኝና የፖሊስ ኃይሎች ዘርና ቀለም ሳይለዩ ለሁሉም እኩል እንዲያገለግሉ የሚያስችል ሕግ እንዲወጣ ጠንክረው የሚሰሩ የሕዝብ ድምፅ ናቸው። በተጨማሪም የህዳሴው ግድብ ያለምንም ተጽዕኖ ሁሉንም በሚያስማማ መልኩ በሰላም እንዲጠናቀቅ ደከመኝ ሳይሉ ለእውነት የቆሙ የኢትዮጵያውያን ወዳጅ ናቸው። ከሁሉም በላይ ግን ጄሰን ክሮ በአሮራ ለሚኖሩ ኢትዮጵያውያን የቅርብ ወዳጅ ናቸው። በአሮራ የሚኖሩ ኢትዮጵያውያን በህዳር 3 በሚደረገው ምርጫ የኢትዮጵያውያን ወዳጅ ለሆኑት ጄሰን ክሮ የምርጫ ድምፅ በመስጠት አጋርነትዎን ያሳዩ።
I'm Jason Crow, and I approve this message.
አዎ፣ ጥሩ ነው የተናገርሽው፣ በደንብ ገልጸሽዋል።
Complex emergency የሚሆነው አንድ emergency complex በአማርኛ ምን ልበለው? Complex።
ውስብስብ።
Complex።
ውስብስብ።
ውስብስብ፣ ውስብስብ የሆነ emergency የሚፈጠረው complex እንደዚህ ያሉ ናቸው። አንድ ችግር ብቻውን አይመጣም። ሳይመጣ አሁን ኢትዮጵያ ውስጥ ያለው ሰሞኑን የመጣው ኮቪድ አለ፣ አንበጣ አለ፣ ጎርፍ አለ፣ ጦርነት አለ፣ የፖለቲካ crisis አለ እና ይህን የመሳሰሉ ነገሮች በአንድነት ሲመጡ complex emergency ይባላሉ። ይሄንን እንግዲህ complex emergency አንድ መስሪያ ቤት ብቻውን የሚሰራው አይደለም። የብዙ መስሪያ ቤቶችን ትብብር የሚጠይቅ ነው ማለት ነው። እና ይሄ በተለየ መልኩ እንደ military command post እንደሚባለው እንደዚሁ እንደ RRC አይነት ነገር ቢኖር ኖሮ RRC እንደ command post ሆኖ፣ ምክንያቱም በመሰረቱ RRC ሲቋቋም ከድርጅቶች በእንደዚህ ያለ emergency በተነሳበት ጊዜ መንግስት emergency አዋጅ በሚያውጅበት ጊዜ RRC ጋር የመተባበር ግዴታ አለባቸው ሁሉም መስሪያ ቤቶች። ስለዚህ መልሱ የሚናገር አንድ ቃል ነው ያለው፣ አንድ አቋም ነው ያለው፣ አንድ እውነት ነው ያለው። ስለዚህ የተለያየ ነገር ሊኖር አይችልም። ይሄ ባለመሆኑ ሁሉም በየራሱ በየፊናው፣ በተለይ በየኛ ሁኔታ ክልል ስላለ ምን ስላለ ገንዘብ በማዋጣቱ እንኳን ለተወሰነ ክልል የሚሰጥ ለተወሰነ ህዝብ የሚሰጥ እንጂ ለሌላ ቦታ እንዳይደርስብኝ ብሎ በሚናገሩበት ሁኔታ ውስጥ ህዝቡን አስተባብሮ እርዳታውን አስተባብሮ ለሁሉም ሰው እንደ ሁኔታው ለመስጠት የሚያስቸግርበት ሁኔታ ነው ያለው። አቅሙም የለም፣ capacity ውም የለም፣ መዋቅሩም የለም። ስለዚህ የሚሰራው በጠቅላይ ሚኒስትሩ whim ነው። ጠቅላይ ሚኒስትሩ በሚፈልግበት ጊዜ በሚፈልገው ሁኔታ የሚሰራ እንጂ መዋቅር የሚሰራው ነገር አይደለም። ይሄ ግን መሰራት ያለበት በመዋቅር ነው የግድ። ምክንያቱም የውሃ ጥያቄ ነው፣ የጤና ጥያቄ ነው፣ የምግብ ጥያቄ ነው፣ የ vaccination ጥያቄ ነው፣ የመጠለያ ጥያቄ ነው፣ የብዙ ነገር ጥያቄ ነው። ሁሉ የብዙ መስሪያ ቤቶችን ህብረት የሚጠይቅ ነው። እነዚህ በ emergency ጊዜ አንድ የሚያደርጋቸው ይሄ ኤጀንሲው ነው። የትም ሀገር አሜሪካን ሀገር ብንሄድ Emergency Management Agency FEMA፣ Federal Emergency Management Agency፣ በ emergency ጊዜ ሁሉም state ኦች በሞላ ፌዴራል አዋጅ በታወጀበት ጊዜ የሁሉንም resource አድርጎ እዛ ላይ የሚያተኩሩበት ነው። እኛም አሁን በየቦታው እየሄድን በነበረኝ ጊዜ የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ወይም ደግሞ DPPC ን የሚመስል Disaster Management Agency ስናቋቁም ይሄን አይነት አቅም ነው የምንሰጠው፣ ይሄን አይነት ስልጣን ነው የምንሰጠው። ነገር ግን አሁን የሰው አስተሳሰብና የገዢዎቹም የአስተዳዳሪዎቹም አስተሳሰብና priority ያቸው በእኔ ለእኔ ከሆነ ያስቸግራል። ስልጣኑም የለም፣ ደግሞ አስተሳሰቡም ራሱ የለም። እሱ ችግር አለ። Complex emergency ነው አሁን ጦር እንትኑ ሌላ ቦታ ለመሆኑ እሺ ችግር አለ የሚባልበት ቦታ ስለመጓዝ ፈቃድ መጠየቅ ያስፈልጋል ከአንዱ የ military warlord ጋራ፣ የጦር መሪ ጋራ እንደ ልብ መንቀሳቀስ አይቻልም። ስለዚህ complex የሚያደርገው ይሄ ሁኔታ ነው። ከባድ ጊዜ ነው ያለንበት። አሁን እንግዲህ preparedness ዝግጅትነት የሚጠይቀው ይሄ ነው። ዝግጅትነት ሁሉም የሚመለከተው ሁሉ ተሰብስቦ አንድ ፕላን ሲያወጣ ነው። ፕላን አውጥቶ ያንን ነገር መተግበር ሲጀምር ነው። ትልቁ የዛ ጊዜ ከዛ ጊዜም የተማርነው፣ ከዛ ጊዜ በፊትም የተማርነው፣ ከዛ አሁንም ደግሞ አፍሪካ ውስጥ ብዙ ቦታ የተማርነው የምናስተምረው ህዝብ እንዳይፈናቀል፣ ከተፈናቀለ complicated ይሆናል። ያለበት ቦታ፣ ያለበት ቀዬ፣ ያለበት መንደር ገብቶ መርዳት የሚቻል ከሆነ እዛው መርዳት መቻል ነው። መፈናቀል ከጀመረ በኋላ ንብረቱን፣ ቤቱን፣ ህይወቱን ጥሎ ነው የሚሄደው። ያንን ሰውና ያንን ቤተሰብ እንደገና እዛ የነበረበት ሁኔታ ላይ ለመመለስ ከባድ ችግር ነው። ስለዚህ የመፈናቀል ችግር እንደ ኢትዮጵያ failed state ከሆነች በኋላ እንደገና አሁን ኢትዮጵያን እንደገና እናዋቅር ቢባል ከባድ ችግር ነው። አሁን ያለችውን ኢትዮጵያ እኛ የምናስባትን የምንመኛትን ኢትዮጵያ ለማድረግ ከባድ ችግር ነው።
ስለዚህ ከመጀመሪያው እዛ ደረጃ ሳንደርስ እንዴት እናድርግ ነው የመፈናቀሉ ጉዳይ። ስለዚህ ያ ነው አንዱ preparedness የሚጠይቀው። ሌላው planning ኡን እነሱ ያውቃሉ። እንግዲህ preparedness ቢኖር ኖሮ፣ early warning ቢኖር ኖሮ ዛሬ አልነበረም ያን አውሮፕላን የምንገጣጥመው። ትላንትና ገጣጥመን ጨርሰን ነበር። ትላንትና ከስንት አገር እርዳታ፣ ፋኦ ራሱ መድኃኒቱ አለው፣ እጥረት አለብኝ አላለም። ለመስጠት ዝግጁ ነው፣ ለመርዳት ዝግጁ ነው። በደግሞ ሁለት ነገር ነው የሚሰራው። በአየር ነው የሚሰራው፣ በ ground የሚሰራ አለ። በመሬት ሰዎች ተሰማርተው የሚነፉት እንትን ያደርጋሉ። በሰማይ ደግሞ አውሮፕላን የሚያደርገው አለ። ይሄንን ሁለቱን የማስተባበሩ ጉዳይ ችሎታ ፋኦ አለው፣ ችሎታው አለው፣ ለመርዳት ዝግጁ ነው። የመድኃኒቱ እጥረት አለኝ አላለም። ነገር ግን ያ መንግስት፣ ያ ሀገር ተዘጋጅቶ መጠበቅ አለበት ያንን ለመቀበል። ዛሬ የምናደርገው ትላንትና ማድረግ የሚገባ ነው ዛሬ የምናደርገው። ይሄ እንግዲህ preparedness አለመኖሩ ነው፣ ዝግጁነት አለመኖሩ ነው የሚያሳየው። ከዛ ይሄ የአንበጣውን ጉዳይ ስንመለከት አንበጣው የሚጓዝበት መንገድ የታወቀ ነው። ሳተላይቱ ይከታተለዋል። ወዴት እንደሚሄድ ያውቁታል። Weather ኡ Weather Bureau፣ World Meteorological Center ራሱ organization ያውቀዋል። እና weather ኡ ነው እያጠና በአንበጣው እንግዲህ መጓዝ ያለበት አሁን moist ወደሆነበት፣ ወደ breed ማድረግ የሚፈልግ ወደዛ አቅጣጫ ነው እያሉ they tell you the tracks። ምንም ድንገተኛ ነገር የለም። They are going this path ይላሉ። አሁን የሚሄዱት ወደ India Ocean ነው። ከኢትዮጵያ ወጥተው በ India Ocean አቋርጠው ወደ India ነው። India አሁን ጦርነቱን የሚዋጋው የት ነው? ከአንበጣው ጋር ቤቱ አይደለም፣ ውጭ ነው የሚዋጋቸው እዛ ሳይደርሱ። አሁን አንዱ የሚናገሩት ምንድን ነው ያወቅኩት፣ ትልቁ ቢቻል breed የሚያደርጉበት የሚራቡበት ቦታ የታወቀ ነው። የሚራቡበት ቦታ ገብቶ የሚራቡበትን ቦታ ማጥፋት ነው። የሚራቡበት
የሚራቡበት።
የሚራቡበት የሚራቡበት ቦታ።
ግን እዚህ ላይ እንደው አንድ ሀሳብ ለመጨመር ሻለቃ ዳዊት፣ ምክንያቱም አሁን በሳውዲ አረቢያ የነበረውን የሚራቡበትን ቦታ መድኃኒት ለመርጨት ተችሏል የሚል የቅድሞ article ላይ አይቻለሁኝ። እና የመን ግን ያው ባለው የ security issue ምክንያት ያንን ለማድረግ አልተቻለም ነው እና የሚራቡበት ቦታ እዛ እንደሆነ ነው። በኋላ ላይ ደግሞ ወደ ሰሜን ኢትዮጵያም እነኛ እና ሰሜናማ የአፍሪካ በረሃማ የሆኑ ቦታዎች ላይ በሰፊው መራባት እንደጀመሩ ነው የተጠቀሰው። እና አንዳንዴ ምናልባት መድረስ የማይቻልባቸው ቦታዎች ከሆኑስ?
መድረስ የማይቻልባቸው ቦታዎች አሉ። ነገር ግን አሁን weather World Meteorological Organization የሚያጠናው ይህን ነው። ብዙ ጊዜ አሁን የሚሄዱት moist ወዳለበት ቦታ ነው። እንግዲህ ይህን ዝርዝሩን ነገር ብዙ ሳይንቲስቶቹ ያውቃሉ። ግን አሁን የመን ውስጥ ምን ማድረግ አልተቻለም። ምክንያቱም አቅም የለም፣ መንግስት የለም፣ ጦርነት ላይ ነው ያሉት። ስለዚህ አሁን እነዚህ ሳውዲ አረቢያ የምትፈልገው ምንድን ነው? እዛው የመን ውስጥ ለመጨረስ የሚቻልበትና እዛ መዝጋት የሚቻልበት መንገድ ካለ ያለቀው አልቆ ከየመን እንዳይወጡ ለማድረግ ነው፣ እዛው እንዲያልቁ ነው። ግን ምናልባት ሳውዲ አረቢያ ይሄዱ ይሆናል። ከዛ አቋርጠው ወደዛ ሊሄዱ ይችላሉ። ግን የሚከላከሉት ሁሉም በውጩ ነው፣ ውጩ ነው። አሁን ኬንያ ቀንሷል፣ ኡጋንዳ ቀንሷል፣ እየቀነሰ ሄዷል። ኢትዮጵያ የማነበው ዛሬ እየከፋ ሊመጣ ይችላል የሚባለው ለምን ብለን ራሳችንን መጠየቅ ያስፈልጋል። ስለዚህ አሁን እነዚህ breed የሚያደርጉበትን ቦታ፣ የሚፈለፈሉበትን ቦታ የማወቅና እዛ የማጥፋቱ ነው። ሌላው እነዚህ mature የሆኑት አንበጣዎች breed ለማድረግ mature የሚሆኑ ወጣቶች ዝግ እያሉ ነው የሚሄዱት። እነሱን ለማጥፋት ይቀላል ይላሉ። እነሱን ማጥፋት ነው። እና እነዚህ ዝም ብሎ ልቅ የሆኑ ሰው ቶሎ ይበራሉ እና አሉ identify የሚያደርጉባቸው አሉ። ያንን እንግዲህ በእንደዛ ለመልክ እየተከታተሉ ይሄ ሞዴሉ በወጣው ሞዴል መሰረት የማጥፋትና የመከታተል ጉዳይ ነው። ያንን አለማድረጋችን ትልቁ ጥፋት ተደርጎም እንደሆነ አላውቅም። እኔ በእውነቱ የኢትዮጵያ መንግስት በምሰማውና በማየው ግን ኮቪድ መድኃኒት የለውም። አሁን ኮቪድ ችግር ላይ የወደቅነው ኮቪድ መድኃኒት የለውም። ነገር ግን አፍሪካውያኖች ይህን ያህል አልተጠቃንም። ዲስፕሊን ኖሮን ስነ ስርዓት ኖሮን ስለተከላከል ነው ሳይሆን በማናቀው ሳይንቲፊካዊ ምክንያት የአውሮፓና አሜሪካ እንደተጎዳው እኛ አልተጎዳንም።
ለዛውም ደግሞ መድኃኒት የለውም ኮቪድ፣ እሱ ትልቅ አደጋ ነበረ። አሁን ከዚህ የባሰ አደጋ መድኃኒት ያለው ነገር አንበጣ መሆኑ ያሳዝነኛል። ጎርፉ ደግሞ ጎርፍም ቢሆን ልክ እንደዛው ነው። Early warning ነው፣ ይመጣል። አሁን የመጣው ከተንዳሆ እና ከአዋሽ እና ከቀሰም የመጣ ነው። ከዛ ጎርፉ ከዛ ሲለቀቅ ወዴት አቅጣጫ እንደሚሄድ የታወቀ ነገር ነው። ምን እንደተደረገ አላውቅም። ግን ያ ድርጅት ቢኖር ኖሮ ማድረግ የሚገባው ምንድን ነው? ይሄ ጎርፉ ቢለቀቅ affect የሚያደርጋቸው የትኞቹን ቦታዎች ነው? እነማንን ነው የሚያፈናቅለው? የት ቦታ ላይ የሚደርሰው ብሎ ሂሳብ ሰርቶ እነዛን ሰዎች ከዛ ማራቅ ይቻላል አይቻልም? ይሄን ሂሳብ ይሰራል ብዬ አስባለሁ። እኔ ብሆን እዛ ቦታ እንግዲህ የማደርገው ይሄንን ነው። ግን በጠቅላላው ግን አሁን በጎርፉ ምክንያት ብቻ አሁን ዛሬ ያየሁት ቁጥር ወደ 250,000 ሰው displaced ሆኗል ነው። 105 ትምህርት ቤቶች ተዘግተዋል ነው። 200 rural መንገዶች ተዘግተዋል ነው። ስድስት መንገዶች።
አይ፣ እንደው ይህንን ለማስተካከል ነው። ይሄ በፊት የነበረ ምናልባት data ሊሆን ይችላል። ራሳቸው ጠቅላይ ሚኒስትሩ የገለጹት ፓርላማ ላይ ቀርበው ከ600,000 ያክል የኢትዮጵያ ማህበረሰብ በጎርፉ ብቻ እንደተፈናቀለ ነው። እንግዲህ ይሄ ማለት መጠለያ፣ የምግብ እርዳታ፣ እንዳሉት ቅድም ክትባት የመሳሰሉትን ነገሮች የሚፈልግ ማለት ነው። ይሄ እንግዲህ በ safety net የሚኖረውን ኢትዮጵያዊ ሳይጨምር ማለት ነው። እና አሁን ደግሞ በእንደዚህ፣ አዎ፣ ይህንን ህዝብ ሳይጨምር ማለት ነው።
ሳይጨምር ማለት
እና ራሳቸው የተናገሩት 600,000 ብለዋል መቼ ዕለት በፓርላማ።
የሚገርም ነው። እንግዲህ end result ኡ ምንድን ነው የሚሆነው? End result ኡ የሚሆነው ረሃብ ነው። አሁን ዞሮ ዞረን የአንበጣው ችግር የሚያመጣው፣ የጎርፉም ችግር የሚያመጣው ችግር፣ የውጊያውም ችግር፣ የመፈናቀሉም ችግር የሚያመጣው ረሃብ ነው፣ የምግብ እጥረት ነው። አሁን the next step must be መሆን ያለበት እንዴት አድርገን ነው ዓለምን mobilize አድርገን፣ እርዳታ ሰጪዎችን mobilize አድርገን በአስቸኳይ አገር ውስጥ ምግብ እንዲገባና ለሚፈልገው ህዝብ፣ ለተቸገረው ህዝብ እንዲደርስ የምናደርገው የሚለውን ፕላን ነው። ዓለም ውስጥ ምግብ ሞልቷል፣ በ surplus ሞልቷል። ያን surplus እንዴት ነው የምናገኘው ነው። ይሄ እንግዲህ የራሱን የቻለ ዘዴና ጥበብ አለው። አንድ ትምህርት አለ፣ resource mobilization፣ international resource art ነው፣ እንደ art ተይዟል። አሁን እንዴት አድርጌ ነው አንድ ችግር ቢኖርብኝ ከዓለም ህብረተሰብ እርዳታ ማግኘት የምችለው የሚለው የመንግስታት ጥናት ራሱ አንድ ትልቅ ጥናት ነው። ይቻላል። ስለዚህ ይሄንን ቁጭ ብሎ የመነጋገር፣ ይሄም IRC ቢኖር ይሄን ያደርገዋል። እንግዲህ አሁን እዛ ደረጃ ላይ ነው ያለ ነው። አሁን ያንበጣው በዛም በዚህም ሆነ የሚበላውን በልቶ፣ አሁን ብዙ ቦታ ያሳየሽውን ስዕል እንደሚያሳየው፣ እኔም ያነበብኩት የሚያሳየው given up፣ በምንም በመድኃኒትም በምንም የሚቆም አለ፣ በልቶ ጨርሶ ይሄዳል። እንግዲህ የዛ ጊዜ እንዴት አድርገን ነው ለዚህ ህዝብ የምንደርስለት የሚለው ላይ ሁለተኛው ፕላን ላይ መኖር አለበት መንግስት በአሁኑ ጊዜ ብዬ አስባለሁ።
እሺ፣ እጅግ በጣም አመሰግናለሁ። ግን እኔም በጣም concerned የሆንኩት እነሱም የጠቀሱት በጽሁፋቸው ላይ ቀድሞ እንደሚታሰበው አይነት የአንበጣ ወረርሽኝ አይደለም። አሁን ለምሳሌ በሰሜን አካባቢ የአንበጣ ክስተት የተለመደ ሊሆን ይችላል እና ማህበረሰቡ በባህላዊ መንገድ የሚባለው ድምፅ በማሰማት በመሳሰሉት ማባረር ይቻላል ስለሚባል ብዙዎች የሚጮህ ነገር ይዘው ይሰለፋሉ። አሁን ግን የተፈለፈለው የአንበጣ ቁጥር ብዛትና የሚደረገው ለመከላከል የሚደረገው ጥረት በጭራሽ የሚገናኝ አይደለም። እንደተባለው በመድኃኒት ርጭት እንኳን አውሮፕላኖቹ እንግዲህ የተከሰከሱት ለምን እንደሆነም አላውቅም። እኔ በፊት I know ወፎች አውሮፕላን እንዳይበር ምናምን ብዙ ጊዜ ያስቸግራሉ እና እነኚህ እንደዚህ በዚህ አይነት ቁጥር የሚበሩ ከሆኑ እኔ ሰው እንዴት እንደሚንቀሳቀስም አላውቅም። እና anyways በጣም በጣም አስቸጋሪ ጊዜ ላይ ነው ያለነው። እንዳሉት centralized የሆነ እንደ command post የሚሰራ አንድ ነገር መኖር እንዳለበት ይሰማኛል። እስካሁን በኮቪድ በሚደረገው ሌሎችም እንደዚሁ emergency ዎች ሲመጡ በምክትል ጠቅላይ ሚኒስትሩ የሚመራ የሆነ ነገር ይባልና እንግዲህ እሳቸው ሁሉን ነገር አድርገው ይችሉታል ብዬ I don't know። እንግዲህ አንደኛ capacity ው እንዳሉት፣ ሁለተኛ expertise ኡ፣ ያ ሁሉ አስፈላጊ ነው እና ይሄ ደግሞ የህዝብ ህይወት ነው።
እና እኔ እንደሚሰማኝ እንዳውም የመጨረሻው ጥያቄም ከዚህ ጋር tie የሚያደርግ ነው። ሀሳባችንንም እንድናሰባስብ ለእርሶም የምጠይቆት ማለት ነው፣ ወይም ሌሎችም ሲሰሙ ይህን ጥያቄ ራሳቸው እንዲጠይቁ የምፈልገው፣ ሀገርን መርዳትና ማዳን በስልጣን ላይ ባለ መንግስት ቡራኬና ፍቃድ ብቻ የሚካሄድ ተግባር ሳይሆን የሁሉም ኢትዮጵያዊ የውዴታ ግዴታ ነው ብዬ አምናለሁ። እርስዎም ለወገኖቾ እንደ አንድ ኢትዮጵያዊ የሚያስተላልፉት መልእክት ካለ የሚል ነው የኔ ሀሳብ። ምክንያቱም እስካሁን ድረስ ያሉትን ተሞክሮ በመመርኮዝ ይሄ ቢሆን ይሄ ቢሆን ብለው እንደው ባጭሩ ያሉትን ነገሮች ነግረውናል። ነገር ግን ብዙ ጊዜ እንደማየው ማህበረሰባችን መንግስት አለ፣ መንግስት ያስተካክላል ብለው ሲሉ በአብዛኛው በግጭት እንደተባለው በኮቪድ ወረርሽኝ፣ ራሳቸው priority በሚሰጧቸው በክልል ውስጥ ባሉ መፋተጎች በዛ ላይ ተጠምደው፣ ይሄ ግን እንደዚህ oversee የተደረገ ችግር በኋላ ላይ መቆጣጠር ከምንችለው በላይ ሆኖ ከባድ ዋጋ እንዳያስከፍለን በጣም ስጋት አለኝ። እና ይህንን እንደው ዜጎችስ ምን ማድረግ አለባቸው? መንግስትስ ምን ማድረግ አለበት? እንዲሁም ሌላ የረሱት እና ይሄ ቢሆን ብለው የሚሉት፣ እንዳሉት complex emergency ነው። የዘር ጭፍጨፋ ብዙ ነገሮች እየተካሄዱ ነው በሀገራችን ላይ፣ day to day ሰዎች እየሞቱ ነው። እና እንደዚህ አይነት multifaceted የሆነ emergency በምን አይነት ሁኔታ ነው manage መደረግ ያለበት? እና ሌላም ሊጨምሩት የሚፈልጉት ሀሳብ ካለ እድሉን ልስጦት።
እግዚአብሔር ይስጥልኝ። አመሰግናለሁኝ። እኔ ያው እንደተለመደው እውቀታችን information ኣችን እንደውም አንቺ የበለጠ ታውቂያለሽ በብዙ ነገር። እኔ እንግዲህ ከተመክሮ ተነስቼ ነው የምናገረው። ኢትዮጵያ ውስጥ በተመለከተ፣ የውጩን ግን በተመለከተ በሚገባ የማውቃቸው ነገሮች አሉ። ለምሳሌ የዘር ማጥፋቱን እንውሰድ። ኢትዮጵያ ውስጥ ያለው ትልቁ ችግር የዘር ማጥፋቱ ነው። አሁን በየውይይት መድረኩ ላይ አልሰማም። የዘር ማጥፋት ትልቅ እንደ ችግር አይታይም። ግጭት ተብሎ ነው የሚነሳው በኢትዮጵያ ውስጥ። ትልቁ የኢትዮጵያ ችግር አሁን ከግጭት አልፎ ወደ ዘር ማጥፋት ደረሰ። Complex የሚያደርገውም የኢትዮጵያን ችግር ይሄ ነው። ከመገዳደሉ አልፈን፣ የክልል የ turf ጦርነት አልፈን አሁን በዘር በማንነት መገዳደል ስንጀምር ነው። ይሄ የኢትዮጵያን ሁኔታ በጣም አስከፊ ሁኔታ ላይ አድርሶታል። እዚህ ላይ አንድ ነገር ነው መናገር የምፈልገው genocide ን በተመለከተ ደጋግሜ ተናግሬያለሁ። ነገር ግን የሚጠራጠሩ ካሉ ትክክል አስተሳሰባቸውን ለማስተካከል ነው። Genocide ማለት ሁለት ነገሮችን ብቻ ነው የሚያሟላ ነው። Genocide ወይ ዘር ማጥፋት ማለት፣ እሱም ከሁለተኛ ዓለም ጦርነት በኋላ የወጣው የ genocide convention ነው። የ genocide የዓለም አቀፍ ስምምነት ነው ኢትዮጵያ የፈረመችው። ሁለት ነገሮች ነው። አንድን ስብስብ በማንነቱ ሆነ ብሎ ሲገደል፣ ሲፈናቀል፣ በደል ሲደርስበት genocide ይባላል። ይሄ ነው ህጉ። ስለማቅ ነው። ትምህርቴም እሱ ነው። ስራዬም ጋር አብሬ የተያያዘ ነገር ነው። ሌላ definition የለውም። አሁን Genocide Watch የሚባል ድርጅት አለ። የጥናት ማዕከል ነው። በቅርቡ ጊዜ የተቋቋመ ነው። Phases ብሎ አቋቁሟል። Genocide የዘር ማጥፋት ደረጃ ለመድረስ ይሄ ይሄ ነገር መሟላት አለበት። ይሄ phase አለ። ይሄ ለጥናት እንዲረዳ፣ ለማስተማር እንዲረዳ፣ genocide የሚደርሱ ሰዎች ይሄ ያለባቸው የሚል የአነጋገር ፈሊጥና የማስተማር ወይም የ research ፈሊጥ እንጂ ከህጉ ጋር ፈጽሞ የተያያዘ ነገር የለበትም። ያንን phase ማሟላት የለብንም genocide ለመባል፣ የዘር ማጥፋት ለመባል። የዘር ማጥፋት ዛሬ ተነስተው የተወሰኑ ሰዎች አንድን ህዝብ በማንነቱ፣ አንድን ስብስብ በማንነቱ ሆነ ብለው ካጠፉ አለቀ። የዘር ማጥፋት ነው። ስለዚህ ይሄ phase የሚባል ነገር እሱን ወደ ጎን ተዉት። የለማ፣ ህግ ውስጥም የለም። ህግ አይደለም። እነዚህ አንድ የ Genocide Watch የሚባል የጥናት ማዕከል በቀደምታም አውቃቸዋለሁ። እነሱም እንደዚህ ነው የሚያምኑት፣ እኔ እንደምለው የሚያምኑት። እኛ ለጥናት ላነጋገር ለጥናት እንዲያመች ብለን ያወጣነው ነገር ነው የሚሉት እንጂ ህግ አይደለም። ያ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባተኛ ደርሰናል። የለም። ሁለት ነገር ነው። ሆነ ብሎ ሌላውን ሰው በማንነቱ ወይ በሃይማኖቱ ወይ በመልኩ ወይ በቋንቋው ወይ በዘሩ። ስለዚህ ኢትዮጵያ ውስጥ genocide እየተካሄደ ነው። ታውቃላችሁ ምን ማለት እንደሆነ። ይህንን ለማድረግ ደግሞ መንግስት ስላልፈቀደ፣ ማመን እንኳን ስላልፈቀደ፣ ያው አሁን በተዋህዶ ቤተክርስቲያን የሚመራ የኦቴጅ የሚባል የተዋህዶ ቤተክርስቲያን የዘር ማጥፋትን ትቃወማለች የሚለው ድርጅት ተቋቁሞ ለክስ እየተዘጋጀ ነው። እሱም በጣም በጣም ከፍተኛ ደረጃ ላይ ደርሷል። ብዙ ምዕመናን እየተከተሉት ነው። ምዕመናን ብቻ አይደለም፣ በኦርቶዶክስ ስም ቀረበ እንጂ ይሄ በጠቅላላ ግፍ ለደረሰባቸው ሁሉ ነው። Genocide ብቻ ሳይሆን crimes against humanity፣ በሰብአዊነት ላይ የሚደርስ ጉዳት ሁሉ እሱ crimes against humanity ይባላሉ። ከ genocide የሚለያቸው ምንድን ነው? Intention ኑ፣ አላማው አንድን ህዝብ፣ የተወሰነ ህዝብን ለመጨረስ አይደለም፣ ዝም ብሎ ወንጀል ለመፈጸም ነው። በሁለቱም ብዙ ህዝብ ስለተጎዳ አማራ ብቻ ሳይሆን፣ በኦርቶዶክስ ብቻ ሳይሆን ሌሎቹም ስላሉ በጠቅላላ እነሱን ሁሉ ወክሎ በአገር ውስጥ ያለው ማመን ስላልቃተው ወይ ስላልፈለገ ወይ ማቆም ስላልቻለ ያው እዚህ ደረጃ ላይ ስላለን ያንን አድርጓል። ያ ሊበረታታ ይገባል፣ ሊደገፍ ይገባል። በኢትዮጵያ ውስጥ መንግስት አለ የሚሉ ሰዎች አሉ። መንግስት አለና የለም የሚያሰኘው ምንድን ነው? አንድ እኮ ነገር ነው። ዝም ብሎ አንድ ሀገር ሄዶ ጠቅላይ ሚኒስትር ካቢኔ እንደዚህ አቋቁሞ መንግስት አለ ማለት አይቻልም። መንግስት ማለት ሁሉን አገር ውስጥ ያለውን ሁኔታ መቆጣጠር የሚችልና መምራት የሚችል፣ ማስተካከል የሚችል፣ የሚደመጥ፣ ሰላምና ደህንነትን የሚያስከብር መንግስት ሲኖር ነው። ይሄ መንግስት እንደማይችል ታውቁታላችሁ። ስለዚህ ደጋግሜ መንግስት የለም ስል የለም መንግስት የለም የለማ ታውቁታላችሁ። ሁሉ የኢትዮጵያ ህዝብ ያውቃል የሚደረገውን ነገር የለም። መንግስት ኃላፊነቱ ያ ነው። ድፍረት ኖሮት፣ ልብ ኖሮት ጠቅላይ ሚኒስትሩ ደፋር ሆኖ ማድረግ የሚገባውን ነገር አላደረገም። ስላላደረገ እዚህ ደረጃ ላይ ደርሰናል። ያ ነው። ሌላ ዜጎች መጠየቅ ያለባቸው በሰላማዊ መንገድ እንዲያልቅ አቤት ማለት ነው፣ መናገር ነው። አሁን እኮ ብዙ ሰው አጭር ነው ሀሳቡ፣ memory ው አጭር ነው። አሁን በቀደመታ በቅርቡ ሻሸመኔ የተገደለው ህዝብ አሁን እየተረሳ ወዲያው በሳምንቱ የነሱ ደም ሳይደርቅ፣ የነሱም ገና ሳይቀበሩ፣ አካላታቸው የተበታተኑ አካላታቸው እንኳን ተሰብስቦ አንድ ስነ ስርዓት ያለው መቃብር ሳይደረግላቸው ቤተመንግስት አንድ ዝግጅት ተደረገ። ወሬው የሚመራው እዛ ቤተመንግስት ለተደረገው ዝግጅት ነው። እንደዚህ ያለ memory ያለን ህዝብ ሆነናል። እንዴት ሊሆን ይችላል? ትልቁ እኮ የኢትዮጵያ ችግር፣ አሁን በመካከላችን ያለው ትልቁ ችግራችን እኮ ይሄ የመተላለቁ ጉዳይ ነው። ወዴት እያመራን ነው ብሎ ማሰብ አለበት የኢትዮጵያ ህዝብ። አገር አይኖረንም። የምንኖርባት፣ ልጆቻችን የምናሳድግባት፣ የምንኮራባት አገር አይኖረንም። ኦሮሞም አይኖርባትም፣ አማራም አይኖርባትም፣ ወላይታም አይኖርባትም፣ ጉራጌም አይኖርባትም፣ ትግሬም አይኖርባትም። ሁላችን የማንኖርባት አገር ነው የምትሆነው። የማንኖርባት ስል እንደዚሁ ተከፋፍለን መኖርን እየተዋጋን እንኖራለን። እንደዛ አይደለም የምንፈልገው። ስለዚህ እዛ ደረጃ ለመድረስ የግድ መነጋገር አለብን። የግድ ይሄንን ግንዛቤ ማድረግ አለብን እና የግድ ይሄ መንግስት ማድረግ የሚገባውን ነገር እንዲያደርግ ተጽዕኖ ማድረግ አለብን። ይሄ መንግስት ትክክል አይደለም። ይሄ መንግስት አእምሮ ትክክል አይደለም። አስተሳሰቡ ትክክል አይደለም። ጭራሽ የተዛባ አስተሳሰብ ያለው ወይ ሌላ አጀንዳ ያለው መንግስት ካልሆነ በስተቀር እንደዚህ አፍጦ የመጣን ችግር ኃይል እያለው፣ mandate እያለው፣ ስልጣን እያለው መቋቋም የማይችል፣ በስሙ መጥራት የማይችል፣ አንድን ወንጀል በስሙ መጥራት የማይችል፣ መቋቋም የማይችል መንግስት አይደለም። ስለዚህ እኔ የኢትዮጵያ ህዝብ በተቻለ መጠን ተጽዕኖ እንዳያቋርጥ ነው። አጭር memory አይኑራችሁ፣ አትታለሉ። በትንሽ ነገር በትንሽ ነገር አትታለሉ። አንድ ትልቅ ነገር ተፈጥሮ በማግስቱ አንድ ኩባያ ቀዝቃዛ ውሃ ሲፈስባችሁ ይቀራል፣ ይረሳል። እንደንዴ ሊሆን ይችላል። ተላልቋል ህዝብ። ብዙ ህዝብ እየደማ ነው። ብዙ ህዝብ እየሞተ ነው። ብዙ ህዝብ እየተቋሰለ ነው። እችን ኢትዮጵያ እንዴት አድርጎ ለመገንባት የማያስችልበት ሁኔታ ከመድረሳችን በፊት አቤት እንበል፣ እንናገር፣ ተጽዕኖ እናድርግ። ሌላው ሀገር ሁሉ የሚለወጠው አይታችኋል። እዚህ አሜሪካን ሀገር የሚደረገውን Black Lives Matter ብሎ ተጽዕኖ መንግስት ህግን እንዲለውጥ አደረገ። አሁን በቀደመታ አንድ በጀርመን ሬዲዮ ላይ አንድ ውይይት ሲደረግ አንዱ አንስቶ እንዲህ አንተ የምትለው ህገ መንግስት እርቅ አይሰራም የምትለው እርቅ፣ አሁን እርቅ የሚባለው ምንድነው? ሄዶ እጅ መጨባበጥ ነው። እንዴ ያ በእጅ መጨባበጥ እርቅ አይመጣም፣ የትም ቦታ አይመጣም። እንዴ የስንት ህዝብ አልቆ፣ የስንት ህዝብ ደም ፈሶ፣ ስንት ሰው ተሰቃይቶ፣ ስንት ሰው ተቋስሎ እንዴት ሊሆን፣ ስንት ሰው ተፈናቅሎ እንዴት ሊሆን ይችላል? እውነት እስካልተነገረ ድረስ፣ እውነት ወጥቶ ፍትህ እስካልመጣ ድረስ እና የማንፈልገው፣ ያልመረጥነው፣ ያልደገፍነው ህገ መንግስት እስካልተለወጠ ድረስ ኢትዮጵያ ውስጥ ሰላም አይገኝም። ለዛ መታገል አለብን። ለዚህ ነው ምልስል አይ እንደ ኬንያ እኮ ኡሁሩና ተቃዋሚው ተጨባብጠው ወዲያው እኮ እነሱ በሁለቱ መካከል ሰላም ፈጠሩ አለ። አይ ተሳስተሃል ወንድም ያልኩት። የኬንያ መንግስት እኮ ኬንያታ ኡሁሩ International Criminal Court ተከሶ ቀርቦ ሶስት ጊዜ ሁለት ጊዜ ቀርቦ International Criminal Court ተከሶ ቀርቧል። ተከሶ ቀርቦ የተከሰሰበት ምክንያትም ያውቀዋል። በተለያየ ምክንያት አገሩ ተመለሰ። አገሩ ተመልሶ ወዲያው ያደረገው ምንድነው? ህገ መንግስቱ መሻሻል አለበት። ህገ መንግስቱ ተሻሻለ። ምርጫ ከመካሄዱ በፊት ህገ መንግስቱ መሻሻል አለበት ተባለ። ተሻሻለ። ተሻሻለ። ከዛ በኋላ ተጨባበጠ። አብይ መጨባበጥ የሚችለው የዛ ጊዜ ነው። ደግሞ International Criminal Court ሊቀርብ ይችላል። ምንም ጥርጥር የለውም። የሚያደርገው ሁሉ ወደዛ የሚያመራ ነው። ስለዚህ እዛ ደረጃ እንድንደርስ ፍትህ እንጠይቃለን። በሀገር ፍትህ ስለማይገኝ በውጭ ሀገር ፍትህ እንዲሆን እንዲደረግ ያው ስነ ስርዓቱ ተጀምሯል። ያ ግን አንድ aspect ላይ ያተኮረ ብቻ ነው። የህዝብ ቁስል ላይ፣ የህዝብ ችግር ላይ፣ የህዝብ እልቂት ላይ ያተኮረ ነገር ነው። ነገር ግን በኢትዮጵያ ውስጥ ላለው ችግር ማናቸውም ያየናቸው መሪዎች ሁሉ አፍሪካ ውስጥ ተጎትተው ሲወጡ አይተናል። ስንቱን አይቻለሁ። በእኔ እድሜ፣ በአጭር እድሜ ጌቶቼ አይቻለሁ። ሙጋቤ ወዳጅ ነበረ። የሙጋቤ የነፃነት አሰልጣኞች በሞላ የሰለጠኑ ኢትዮጵያ ነው የሰለጠኑት። እነዚህ የነፃ አውጪ ድርጅቶቹ arm የምናደርጋቸው እነሱ ነበር። እኔ counterpart ነበርኩኝ ሙጋቤ። በጣም እንትን እናውቀዋለሁ። በጣም አዋቂ ሰው ነው። እንትን ነው፣ ምንድን ነው፣ ብዙ እንትን ነው። በጣም በጣም ብዙ እንቀራረባለን። ከዛ በኋላ እያረጀ ሲሄድ፣ ይኸው እንደዚህ ሙዝዝ እያለ ሲሄድ፣ ችግር እያለ እየፈጠረ ሲሄድ፣ በእንደዛ ያለ ሁኔታ ተጎትቶ ከሀገር ወጥቶ፣ ከሀገር ወጥቶ አልኩኝ፣ ከዛው ሀገሩ ሆኖ ያው አለቀ፣ ሞተ። በማያሳፍር ሁኔታ ትልቅ ታሪክ ትቶ ሊሄድ ሲችል ትልቅ ከማንዴላ የበለጠ ስም የነበረው ሰው ነበር። ቢቢሲ አንድ እንትን survey አድርጎ አንድ ጊዜ "Who is the most popular leader in Africa?" ሲባል ቢቢሲ survey አድርጎት ከማንዴላ የበለጠ ሙጋቤ መጣ። እንደዚህ ያለ ስም የነበረ ሰው በስነ ስርዓት መውጣት ሲችል ማድረግ የሚገባውን ነገር ባለማድረጉ ብቻ፣ በማዘግየቱ ምክንያት ተዋርዶ ወጣ። እንዲሁም ጓደኞቹ ሆኖ ስልጣን የወሰዱት የበለጠ ውርደት ውስጥ አልከተቱት። እሱን የመሰለ ሰዎች ስንቱን እንቁጠር፣ ስንቱን እንቁጠር፣ አፍሪካው ስንቱን እንቁጠር። ተጎትተው ሬሳቸው ሲወጣ፣ ተጎትተው ተሰቃይቶችን ሲሉ ጋዳፊ ሁሉ እዛ ለምን መድረስ ያስፈልጋል? ምክንያቱም ታሪክ ይደግማል። ምንም ጥርጥር የለውም። ታሪክ ይደገማል። በእንደዚህ ያሉ ሰዎችና በእንደዚህ ያለ መንግስት ላይ ታሪክ ይደገማል። ምንም መጠራጠር አያስፈልግም። ለምን አንማርም ከታሪክ? ለምን አንማርም? አትማሪ እና አንድ አጠገቤ ያለው አንድ መጽሐፍ አለ ሁልጊዜ ስለ ታሪክ የሚያስተምረን። Reason ሁልጊዜ ከታሪክ ለመማር ባለመቻላችን፣ reason ባለማድረጋችን ምክንያት፣ በራሳችን ምክንያት፣ በራሳችን እግዚአብሔር በሰጠን አእምሮ ማመዛዘን ባለመቻላችን፣ ባለመፈለጋችን፣ የራሳችን ego፣ የራሳችን የውስጥ ፍላጎት እያሸነፈን ተዋርደው ከስልጣን የወጡ ስንት ናቸው ያሉት። እዛ እንዳንደርስ፣ ኢትዮጵያን ህዝብ እልቂት ውስጥም እንዳንከት፣ ኢትዮጵያ የምንወዳትም ኢትዮጵያችን ለዘላለም እንድትኖር በተቻለ መጠን በነፃነት ተናገሩ፣ እርስ በርስ ተነጋገሩ፣ ተወያዩ፣ አገር ይኑረን። እግዚአብሔር ይስጥልኝ።
እኔም እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እንግዲህ ያው ምርጫው እንደሚመጣ ነካክተውታል። ብቻ ተነግሮ የሚያልቅ ነገር አይደለም ያለንበት ሁኔታ እና complex ነው እንዳሉት የትኛው ችግር ተነስቶ የትኛው ነው የሚቀረው የሚለው ነው። ምናልባት ሰዎችም depressed ሊያደርጋቸው ይችላል። ምክንያቱም መልካም ነገርን መስማት ጥሩ ነው። ተስፋ የሚሰጥ ነገር መስማትን ጥሩ ነው። ግን ያለንበት ሁኔታ በምን አይነት ሁኔታ ነው ከዚህ የምንወጣው የሚል ስጋት ነው ለሁላችንም እየጫረብን የመጣው እንጂ ብርሃን የሚያሳይ ነገር፣ ተስፋ የሚሰጥ ነገር እኔ በበኩሌ ብዙም አላየሁም። ምናልባት አሁን በቅርቡ እንዳሉት በቤተክርስቲያን ደረጃ ያሉት ውይይቶች እንደተጠበቁ ሆነው ቅዱስ ሲኖዶሱ አሁን ጉባኤውን በከፈተበት ሰዓት ላይ ስለ ሰላም፣ ስለ እርቅ ያነሱት ነገር አለ ፓትሪያርኩ። እና ተስፋ ሰጪ በሆነ ሁኔታ ወደ truth እና reconciliation ወደዛ ለመሄድ ከተቻለ መልካም። እና ደግሞ ምናልባት በሀገር ውስጥ ባሉ ባለሙያዎች ላይ እምነት ከሌላቸው ገለልተኛ በሆኑ የውጭ ተቋማትም የሚል ነገር ሀሳብ አንስተዋል። እና እንደው እንደተባለው መጠፋፋት፣ ደምን በደም ከመመለስ ይልቅ ወደ ሰላማዊ ወደሆነ እንደታቀደው ሽግግር እንደተባለው ማለት ነው ተግባራዊ እንዲሆን፣ የታሰሩት ሰዎች ፍትሃዊ በሆነ ሁኔታ እንዲዳኙ፣ if not እንዲለቀቁ ፍርዳቸውን፣ ምንም አለፍርድ ዝም ብሎ የታገቱ ካሉ፣ ያንን political landscape ኡን አስተካክሎ የመጣብንን አደጋ በህብረት ለመጋፈጥ፣ ምክንያቱም አገር ስትኖረን ነው ሁሉ ነገር የሚኖረው። እና ያንን ለማድረግ እንኳን እንደዚህ ተበታትነን አንድ ላይ ሆነንም በጣም አስቸጋሪ እንደሚሆን ይሰማኛል። እና እኔ እንጃ እንግዲህ እኔ ይሄንን ነው ምለው በበኩሌ። ቢሆንና የምንሰማማ ጥሩ ነበር በተጀመረው መንገድ ቢቀጥሉ። ያ ካልሆነ ግን ምንድን ነው እንደው መውጫው ነገር ሊሆን የሚችለው? እንዳሉት በቤተ ክርስቲያንም በጣም ተስፋ እንዳደረጉት ያ ነገር ሊሆን የሚችል ይመስሎታል እርስዎ አሁን ያለውን ሁኔታ ሲገመግሙት? ወይስ ምንድን ነው ሊሆን የሚችለው? ምክንያቱም ብዙ ጊዜ ሀገሮች በግጭት የሚታመሱት ከምርጫ በኋላ ነው። እኛ ምርጫው ራሱ ሳይደረግ በፊት እንደዚህ አይነት ክፍፍል፣ ቅስቀሳው ራሱ እንዴት ከክልል ክልል በሰላም ተሂዶ እንደሚደረግ አላውቅም። እንደገና የትግራይ ክልል ራሱ ምርጫ አድርጌያለሁ ብሎ ራሱን አጥሮ ተቀምጧል። እና እንኳን አይደለም ሌላ ይሄን አንበጣ እንኳን የመጣውን ነገር ለመከላከል ልክ ድንበር አልፎ እንደሚሄድ እንደሌላ ዜጋ ተፋጦ ያሉበት ሁኔታ ነው ያለው። የመጡ ድሮኖችም ወደዚህ አልሄዱም፣ አልተለቀቁም። ብዙ አይነት ውዝግቦችን እየሰማን ነው። ምን ያህል factual እንደሆኑ ስለማላውቅ ነው ያላነሳኋቸው። እና እንደው ምንድን ነው ተስፋው? እንደው ባጭሩ ያለውን ነገር መውጫው መንገድ ምን ይመስሎታል? ቅድም ካሉት ባሻገር ማለት ነው። በተለይ ምርጫውን ታሳቢ በማድረግ።
ከዛ ካልኩት ውጭ እኔ ምንም መውጫ አለ ብዬ አላቅም። ምክንያቱም በውሸት ላይ የተመሰረተ መንግስት ነው ያለን። በውሸት ላይ የተመሰረተ ስርዓት ነው ያለን። በውሸት ላይ የተመሰረተ ታሪክ እየተመገብን እየተቀለብን ነው ያለ ነው። እኔ generation የነበርን ሰዎች የማውቀው ታሪክና ዛሬ እንኳን ከኔና በአንቺም generation ያሉት እንኳን የምናውቀው ታሪክ የተለያየ ነው። ስለዚህ ይሄንን በጣም complex ነው እና መፍትሄ የለውም። ግን ለማናቸውም መፍትሄ ብዬ የማስበው ሁሉ ከአብይ ጋር የተያያዘ ነገር ነው። የኢትዮጵያ ውድቀት ወይ መነሳት እሱ እጅ ነው ያለው። እሱ ከፈቀደ ብዙ መስዋዕትነት ይጠይቃል፣ ማስተካከል ይቻላል። ካልፈቀደ ያው አመፅ ይኖራል። ትንሽ ምናልባት ችግር ኖሮ በኢትዮጵያ እንደገና በተለየ ሁኔታ ኢትዮጵያ ትገነባ ይሆናል። ዛሬ ግን የማየው መፍትሄ ሊገኝ የሚችለው initiative ሊደረግ የሚገባው አብይ ነው። ምክንያቱም ስልጣኑ ይዞታል፣ ሁሉ ነገር እሱ ስር ነው ያለው። ሰላም በቤተክርስቲያን በኩል ያለው የፍትህ ጥያቄ ነው። እሱ ለየት ያለ ጉዳይ ነው። የመንግስት የፖለቲካ ስርዓት ለውጥ ያመጣል ብዬ አላስብም። ግን ወደዛ ሊገፋ ይችላል፣ pressure ሊሆን ይችላል። አለበለዚያ ኢትዮጵያ ውስጥ በምንም ሁኔታ፣ ይህን ቃሌን ውሰዱት፣ በምንም ሁኔታ እውነት እስካልወጣ ድረስ፣ እውነት እስካልወጣ ድረስ፣ ፍትህ እስካልተሰጠ ድረስ፣ ካሳ እስካልተከፈለ ድረስ reconciliation እርቅ አይኖርም፣ ሊኖርም አይችልም። እውነት መውጣት አለበት። እውነት አልወጣም። ስለ genocide ም ሆነ ስለ crimes against humanity ዛሬ ስለታሰሩት ብቻ ሳይሆን እስከ ዛሬ ሲታሰሩ የነበሩት ሁሉ፣ የታሰሩት ሁሉ፣ የተሰቃዩት ሁሉ፣ የነሱ ሁሉ ታሪክ፣ የነሱ ሁሉ እውነት ካልወጣ፣ የተበዳይ እና በዳይ ፊት ለፊት ተገናኝተው ተነጋግረው ተወያይቶ፣ ፍትህ የሚሰጠው ፍትህ ተሰጥቶት፣ እውነት ታውቆ ከዛ በኋላ ነው መነጋገር የሚቻለው። ዝም ብሎ በመጨባበጥ አይደለም። አይረሳውም። ያን ቂም እና ያንን በደል እንዴት ይረሳዋል? በእያንዳንዱ ህብረተሰብ በራሱ ላይ የደረሰበትን ነገር በደንብ ያውቀዋል። እንዴት ይረሳል? ውሸት ነው። አንድ መጽሐፍ ያለ የሚወጣ መጽሐፍ አለ። ሁሉ ቦታ ላይ እንዳልሰራ፣ የእርቅ ኮሚሽን የትም ቦታ አልሰራም። የሰራው የት ነው? ሩዋንዳ ነው። ሩዋንዳ የሰራው ለምንድን ነው? እውነት ወጥቷል። አንድ እውነት የቀረ እውነት የለም። እውነት ቁልጭ ብላ ወጥታለች። ገዳይና ተገዳይ victims ተለያይተዋል። በዚህ ጉዳይ ላይ ምክንያት ያሉ ሁሉ ተቀስሞ ተለቅመው ፍርድ ተሰጥቷቸዋል። Rehabilitated የሚሆኑ ተመክረው ወደ ህብረተሰብ ውስጥ መግባት የሚገባቸው በ traditional ጋቻ በሚባል ስርዓት ወደ ስርዓት ወደ community ውስጥ እንዲገቡ ተደርጓል። ከእንግዲህ ወዲያ ሩዋንዳ የፖለቲካ ችግር ይኖራት ይሆናል። ነገር ግን የህብረተሰብ ችግር በቱትሲና በሁቱ መካከል ያለ ጦርነት ይኖራል ብዬ አላስብም። ምክንያቱም እውነት ወጥቷል። ሌላው የፖለቲካ ችግር ሌላም ሀገር ያለው ነገር ነው። ኢትዮጵያ ውስጥ ያ መደረግ አለበት። ብዙ የውሸት ታሪክ ተነስቷል። ብዙ ህዝብ አልቋል። ብዙ ህዝብ ታስሯል። ብዙ ህዝብ ግፍ ደርሶበታል። ያ እውነት መውጣት አለበት። ያ እውነት መውጣት አለበት። አዲስ ህገ መንግስት መቋቋም አለበት፣ ህዝብ የፈቀደው። አዲስ electoral board መቋቋም አለበት። አዲስ election መካሄድ አለበት። ካስፈለገ ጠቅላይ ሚኒስትሩም ራሱ ሊሳተፍበት ይችላል። ግን ያ እስካልሆነ ድረስ እንዲሁ እንደዚሁ እንደተቋሰል የዓለም መሳቂያ ሆነን እንቀራለን። የዓለም ታሪክ ምንጭ መሆናችን ቀርቶ የዓለም መሳቂያና መሳለቂያ እንሆናለን ያስባሉ።
እሺ፣ በጣም አጭር ጥያቄ ግን ባጭሩ ቢመልሱልኝ። አሁን እንደ በተነሳንበት ጉዳይ ላይ እንዳልኩት በዚህ በአንበጣ ወረርሽኝ የተነሳ ሊመጣ የሚችለውን ነገር በሰፊው አስረድተውናል እና አሁን immediately መደረግ ያለበት step ቢባል አንድ ሁለት ሶስት ተብሎ እነሱን ጥቀሱ ቢባል ምን ምንድን ናቸው ብሎ ይላሉ? Immediate actions.
እኔ አሁን immediate ዛሬ መደረግ ያለበት የምግብ እጥረት ስለሚኖር ስለ ምግብ እጥረት መዘጋጀት ነው። ዋናው ነገር አሁን ምግብ እጥረት፣ ምክንያቱም ምግብ ከውጭ ሀገር መጥቶ፣ እርዳታ መጥቶ ወደባችን ላይ አርፎ፣ ከአንዱ ወደብ ላይ አርፎ፣ ከዛ ወደብ ተጓጉዞ እርዳታ ፈላጊዎቹ ጋር እስከሚደርስበት ጊዜ ድረስ ጊዜ ይወስዳል። በዛ መካከል ህዝብ ሊያልቅ ይችላል። ስለዚህ immediately መደረግ ያለበት አሁን በተቻለ መጠን የምግብ እርዳታ በአስቸኳይ መጠየቅ ነው። አንበጣውን በሁለት ሄሊኮፕተር ሳይሆን ይህንን በሚያክል ሀገር በድሮንም ሆነ ወይ በሌላ መልክ ቴክኖሎጂ በሚፈቅደው መልክ ያንን በተቻለ መጠን ለመከላከል የበለጠ እርዳታ መጠየቅ፣ መናገር፣ መጮህ ያስፈልጋል። በኩራት አይደለም መናገር ያለ። መደጋገፍ እኮ መረዳዳት ምንም አይደለም እኮ። ኢትዮጵያ ታሪካችን ኩራታችንን ማንም የሚነካብን የለም። ነገር ግን ሲርበን ተራብን ተብሎ መናገር ውርደት አይደለም። እኛም ለሌሎች ሀገር ደርሰናል። አፍሪካ ውስጥ ለሁሉ ለብዙዎቹ ሀገሮች ለነፃነት ተዋጊዎች በሞላ ተዋግተንላቸዋል፣ ረድተናቸዋል፣ መሳሪያ ሰጥተናቸዋል፣ ብዙ ነገር አድርገናል ለሌላው ሰው በተቸገረበት ጊዜ። ይሄ የዓለም ህብረተሰብ መደጋገፍ ማንንም ትንሽ አያደርግም። ማናችንም ትንሽ ሰው አያደርገንም፣ ትንሽ ህዝብ አያደርገንም። ስለዚህ መናገርና ከዓለም እርዳታ መጠየቅ ነው። ይሄ ነው ያለው ሁኔታ ለአንበጣውን ለማቆምም ሆነ more importantly አሁን የአንበጣው መንጋ ከወጣ በኋላ፣ ምክንያቱም በአብዛኛው ቦታ ላይ የዘገየ ይመስላል። ስለዚህ more importantly የምግብ እጥረት ስለምንትን ፕላን ማውጣትና በአስቸኳይ እርዳታ፣ ምግብ አለ፣ እርዳታ ማግኘት መቻል ነው ብዬ ነው የማምነው ወይዘሮ ፋሲካ።
እጅግ እጅግ በጣም አመሰግናለሁኝ ለጊዜዎት። በደንብ በሰፊው ነው ጊዜዎትን የወሰድኩት። እጅግ በጣም አመሰግናለሁ። ከዚህ እንግዲህ ቁም ነገር መውሰድ የሚፈልጉ ሰዎች ወስደው ለህዝባቸው መድህን ይሆናሉ የሚል ተስፋ አለኝ። እርስዎም በድጋሚ ጥሪያችንን ስለተቀበሉ በድጋሚ በአባይ ሚዲያ እና በአዘጋጆቹ ስም፣ በራሴም ስም እንዲሁም በተመልካቾቻችን ስም ላመሰግኖት እወዳለሁ። በሌላ ፕሮግራም እንደዚሁ በምንጠይቆት ጊዜ በዛው በቃ አልፈልግም ብለው ተስፋ እንደማያስቆርጡኝ እምነቴ ነው።
እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። በጣም ደስ የሚለው ከአንቺ ጋር መወያየት ምንድን ነው፣ በእውቀት ደረጃ homework ሽን ሰርተሽ ትመጫለሽ፣ ታውቂያለሽ እና ስለዚህ መነጋገር ያመቻል። Interview አይደለም ይሄ፣ ውይይት ነው፣ dialogue ነው እና በዚህ ምክንያት ነው ትመችኛለሽ ለመነጋገር ለመወያየት። ተግባብተን ነው የምንነጋገረው። እውቀት ስላለሽ፣ ሰፊ እውቀት ስላለሽ፣ በኢትዮጵያ ፖለቲካ ውስጥ ብዙ አስተዋጽኦ ስላደረግሽ ይመቸኛል ውይይቱ እና በጣም አመሰግናለሁ ለዚህ መድረክ።
አመሰግናለሁ። ያክብርልኝ። እንግዲህ እጅግ በጣም አመሰግናለሁ በድጋሚ። ተመልካቾቻችን በነበረን ቆይታ ብዙ ነገሮችን፣ ብዙ ቁም ነገሮችን እንደጨበጣችሁ፣ ስጋታችሁን እንደኔው ቢያንስ በሀሳብ ደረጃ የሚካፈል አለ አይደለም፣ እንደዛ አይነት ውይይት እንደሆነ ተስፋ አደርጋለሁኝ። ከዚህ በመነሳት ደግሞ ወደ ተግባር የምንሰማራበት እንዲሆን ለሁላችንም ጥሪውን በበኩሌ አቀርባለሁ። የሚሰቃየው የሚቸገረው ወገናችን ነው፣ ድረሱልኝ የሚለው ወገናችን ነው እና ለዛ ህዝብ መድህን እንድንሆነው በአቅማችን ተባብረን እንድንቆም እጠይቃለሁኝ። በሚቀጥለው ፕሮግራም በሰላም እስከምንገናኝ ድረስ መልካም ቆይታ።
ትሁቱና ሰው ወዳዱ ስቲቭ ሃውስ ለኢትዮጵያና ኢትዮጵያውያን ሁሉ ልዩ ቅርበትና ልባዊ ፍቅር አላቸው። ስቲቭ ሃውስ በአሜሪካ ኮሎራዶ ነዋሪ የሆኑ ኢትዮጵያውያንን ለማገልገል አያሌ ተግባራትን ሰንቀዋል። በስደተኞች ጉዳይ፣ ቤተሰብ ከቤተሰብ ለማገናኘትና መብት ለማስጠበቅ፣ በንግድና በተለያዩ ሥራዎች ለተሰማሩ ልዩ እገዛ ማድረግ፣ ኢትዮጵያውያን የራሳቸውን የስፖርት ማዘውተሪያ ስፍራ ባለቤት እንዲሆኑ መስራትና ሌሎችም በተግባር የሚመነዘሩ ተስፋዎች ዝግጅት ተደርጎባቸዋል። የሁሉም ኢትዮጵያውያን ጉዳይ በሆነው የህዳሴ ግድብ ከኢትዮጵያውያን ጎን መቆማቸውን ግልጽ ያደረጉት ስቲቭ ሃውስ ስምምነቶች ያለምንም እና ያለማንም ጣልቃ ገብነት እንዲከናወኑ ጽኑ አቋም ይዘዋል። እነሆ ህዳር 3 ቀን በሚደረገው ምርጫ ስቲቭ ሃውስን ይምረጡ። በዚህ ምርጫ ስቲቭ ሃውስ አሸናፊ ከሆኑ ኢትዮጵያውያን ሁሉ በግልም ሆነ በማኅበር ጎራ ብለው የሚያንኳኩት በር ምንጊዜም ክፍት ይሆናል። ደከመኝ እንዳይሉ የአንድ ቀን ምርጫ ነው። ስቲቭ ሃውስን ያለ ሸመታው ብዙ ነው። እንዳይረሱ፣ እንዳይዘናጉ፣ ለኢትዮጵያውያን ሁሉ የሆኑትን ስቲቭ ሃውስን ይምረጡ።
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን፣ እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
አባይ ሚዲያን የወርሃዊ መዋጮ ሲደግፉ ሀገራችን ኢትዮጵያ አሁን ላለችበት ፈታኝ ሁኔታ ትክክለኛ መረጃዎችን በመሰብሰብና በሁሉም የሀገሪቷ ክፍሎች እንዲዳረስ በማገዝ በትክክለኛ መረጃ እጥረት ከሚመጣ ሁከትና ጥፋት ሀገሩን ይታደጋሉ። በኢትዮጵያ ፍትህ፣ ሰላምና ዴሞክራሲ ለማስፈን እየተደረገ ባለው ወሳኝና ታሪካዊ ትግል እውነተኛና ሚዛናዊ የመገናኛ ብዙሃን ያለባቸውን ታላቅ ኃላፊነትና ድርሻ አባይ ሚዲያ በአግባቡ እንዲወጣ በማስቻል ረገድ አይተኪ አስተዋጽኦ ያበረክታሉ።
አባይ ሚዲያ።
የትም መቼም ስለ ኢትዮጵያ።
በርካታ አድማጭ ተመልካቾች ያለው፣ በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያደርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 703 260 6686 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ።
ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።